ሰላም ጤና ይስጥልን ተመልካቾቻችን፣ ዕለታዊ ዝግጅታችንን ጀምረናል። በዛሬው ቆይታችን እንግዲህ ስነ ምግባር ግንባታና ሙስና መከላከል ጋር ቆይታ እናደርጋለን። ሙስና እንግዲህ ወደ አብዛኛው ማህበረሰብ ሊገባ ዘልቆ ሊገባ የሚችል አጸያፊ ተግባር እንደሆነ በብዙዎች ዘንድ ይታመናል። ይህ በተለይም ባደጉም ሀገራት ይሁን ባላደጉ ሀገራትም በተለይ መልኩ ይለዋወጥ እንጂ ተግባሩ ያው የሆነበት ሁኔታ አለ ማለት ነው። በተለይ የአንድ ሀገርን አቅምን በማዳከም ልማት ስራዎች ላይ እንቅፋት በመፍጠር በጣም ከፍተኛ ጉዳት የሚያደርስ አጸያፊ ተግባር ነው። እንግዲህ ይህ ተግባር በአፍሪካ ላይ በርካታ ሀገሮች ላይ የልማት ተግባራት ላይ፣ የማህበራዊ ዋስትና ላይ፣ የአገልግሎት አሰጣጥና የመልካም አስተዳደር ስራዎች ላይ ማነቆ ሲሆን በስፋት ይታያል። በአፍሪካም በኢሲያም በተለያዩ የአሜሪካ ላቲን አሜሪካ ሀገራት ላይ በተለይ አስደንጋጭ የሆኑ ሙስና ሁኔታዎች በየጊዜው በየዘመናቱ ሲታዩ ቆይተዋል። በሀገራችንም በተለያዩ ግዛት መልካቸውን እየቀየሩ በስፋት እየታየበት ያለበት ሁኔታ አለ። እስኪ ይሄንን ስራ ጸረ ሙስና ኮሚሽን በኃላፊነት ወስዶ እየሰራ መሆኑ ይታወቃል። እንዴት ነው በተለይ የስነ ምግባር ግንባታና የሙስና መከላከል ስራ በምን አይነት ሁኔታ እየተከናወነ ነው በሚል ርዕስ ከእናንተ ጋር ቆይታ እናደርጋለን። ቆይታ ስናደርግ እንግዲህ ሰሞኑን በዚህ ጉዳይ ላይ ኮሚሽኑ ጋዜጣዊ መግለጫ ማድረጉ ይታወቃል። ይህንን ተንተርሰን እኛ ደግሞ በሰፊው እንግዲህ መከላከል ስራዎች፣ የስነ ምግባር ግንባታ ስራዎች እንዴት እየተከናወኑ ነው በሚለው ቆይታ እናደርጋለን። ቆይታ ስናደርግ ሁለት እንግዶችን ከፌዴራል ጸረ ሙስና ኮሚሽን ጋብዘናል። በቀኝ በኩል የሚታዩኝ አቶ መስፍን በላይነህ ይባላሉ። የስነ ምግባር በፌዴራል ጸረ ሙስና ኮሚሽን ስር የሙስና መረጃ አስተዳደር አገልግሎት መሪ አስፈጻሚ ናቸው። በግራ በኩል ደግሞ የሚገኙ አቶ ገዛኸኝ ጋሻው በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የአስተዳደር የአስቸኳይ ሙስና መከላከል መሪ አስፈጻሚ ናቸው። ከሁለቱ እንግዶቼ ጋር ቆይታ እናደርጋለን ማለት ነው። እንግዲህ እንግዶቼ አክብራችሁ እዚህ ስቱዲዮ ድረስ ስለመጣችሁ በአድማጭ ተመልካች ስም ላመሰግነው እወዳለሁ።
አመሰግናለሁ።
እንግዲህ እስኪ እንደ መግቢያነት ሰሞኑን መግለጫ አውጥታችኋል። የዓመቱ ስራ አፈጻጸም በተመለከተ ሪፖርትም አቅርባችኋል። በተለያዩ ሚዲያዎችም ተዘግቦ አይተናል። እንደው እስኪ እንደ መግቢያነት በሀገራችን የሚስተዋሉ በተለይ በተለያዩ ሁነቶች እናንተ የለዩዋቸው እንደ ተቋም ሙስና አይነቶች ምንድን ናቸው ከሚለው ብንነሳ ከማን ልጀምር? እሺ አቶ ገዛኸኝ እርስዎ ይጀምሩ።
እሺ፣ አመሰግናለሁ። እንግዲህ በሀገራችን ኢትዮጵያም ይሁን በሌሎች ሀገሮች ሙስና የሌለበት ሀገር እና ዳር ድንበር የለም። ዲግሪው ወይም ደግሞ ስፋትና ጥበቱ ከሚለያይ በስተቀር ማለት ነው። ስለዚህ ኢትዮጵያም በዓለም ካሉ ሀገሮች አንዷ ሀገር በመሆኗ እዚህ ውስጥም እሷ ውስጥም ወይም ደግሞ ሀገራችን ውስጥም እዚህም እዛም የሙስና ድርጊቶች፣ ብልሹ አሰራሮች ይኖራሉ። ስለዚህ ከዚህ አንጻር ባለፉት ዓመታት የእኛ ተቋም በርካታ ስራዎችን ሲሰራ ቆይቷል። ሙስናና ብልሹ አሰራር ከመከላከል፣ ከመዋጋት፣ ስነ ምግባር ግንባታን ከመስራት አኳያ ማለት ነው። ከዚህ አንጻር እንደው በዋናነት ከሚስተዋሉ የሙስና ድርጊቶች መካከል በዋናነት ይሄ ማህበረሰባችንን የሚያማርር ከአገልግሎት አሰጣጥ ጋር በተያያዘ በየተቋሙ በመንግስት ተቋሞች፣ በመንግስት የልማት ድርጅቶች፣ ህዝባዊ ድርጅቶች አገልግሎትን እንደ እጅ መንሻ በመጠየቅ የአገልግሎት አሰጣጡን በእጅ መንሻ የሚከናወንበት አግባቦች አሉ። በተለያዩ በጥናት በመረጃዎቻችን የሚያመለክቱት ይሄ ነው። በስፋት petty corruption የሚባለው ይሄ አነስተኛውን የማህበረሰብ ክፍል ማህበረሰቡን ከአገልግሎት አሰጣጥ ጋር በተያያዘ የሚያማርር፣ ከመልካም አስተዳደር ጋር የሚያማርር ይሄ በስፋት ይታያል። ከዛ ባሻገር በሁለተኛ የምናየው ይሄ grand corruption የምንለው፣ የከፍተኛ corruption የምንለው፣ በአፈጻጸሙም ረቀቅ ያለው እና ከፍተኛ ጉዳት የሚያደርሰው በህዝብ መንግስት ጥቅምና interest ላይ፣ ይሄም የሁለተኛው አይነት የሙስና ባህሪ ይስተዋላል። ሌላው ሶስተኛው ያው ብዙ ጊዜ በስፋት ባይታይም ብልጭ ድርግም የሚሉ ነገሮች አሉ። ግን በዋናነት ሁለቱ ላይ የሚያተኩር ይሆናል። Petty corruption እና grand corruption የምንለው ከፍተኛ corruption ወይም ደግሞ ከፍተኛ ከባድ የሙስና አይነት የምንለው ማለት ነው። ስለዚህ ይሄ በዋናነት እኛም አትኩረን የምንሰራበት እና ከ mandate ኣችን ጋር በተያያዘ ማለት ነው። ኮሚሽኑ በአዋጅ የተሰጠው ተግባርና ኃላፊነት አለ። በዋናነት ስነ ምግባር ግንባታ እና ሙስና መከላከል ላይ ነው ከ2008 ዓመተ ምህረት ጀምሮ አትኩረን እየሰራን ያለ ነው ማለት ነው። ከ2008 በፊት ሶስቱንም የመዋጊያ ስልቶች ማለትም ስነ ምግባር ግንባታ፣ የሙስና መከላከል እንዲሁም የህግ ማስከበር ስራውን እንሰራ ነበር። ከ2008 ሚያዝያ በኋላ ግን የህግ ማስከበሩ ስራ ለፍትህ አካላት ለፖሊስና ለፍትህ ሚኒስቴር፣ የቀድሞ ጠቅላይ አቃቤ ህግ የአሁኑ ፍትህ ሚኒስቴር በአዋጅ ተላልፈዋል። ስለዚህ ከዚህ ጊዜ ጀምሮ እኛ አትኩረን እየሰራን ያለነው ሙስናን በመከላከልና ስነ ምግባር ግንባታ በመስራት ነው። ስለዚህ በስራ አጋጣሚዎቻችን፣ በጥናቶቻችን እና በአጠቃላይ እንቅስቃሴዎቻችን ከ mandate ኣችን ጋር በተያያዘ የምናያቸው እነዚህ ሁለቱ የሙስና ድርጊት አይነቶች ይስተዋላሉ እና እነዚህ ላይ አትኩሮ መስራት የሚገባ ይሆናል ከሚል መነሻነት እስካሁን ድረስ በዚህም 2016 ስራዎችን ሰርተናል እና በኋላ በአፈጻጸም ሪፖርታችን የምናየው ሆኖ ቀደም ሲል በተሰጠው press release ምን ምን ናቸው የሚለውን ነገር በስፋት እንሄድበታለን። ጠቅለል ብሎ ግን ሲታይ በሁለቱ የሙስና ወንጀል ድርጊቶች ላይ የሚያተኩሩ ሆኖ እናገኘዋለን ማለት ነው።
መልካም። እስኪ እንደው እርስዎ በመረጃ ዘርፍ ላይ በጣም በዚህ ጉዳይ ላይ ሲያሰባስቡ ምንድን ነው እንደው በጣም የተለዩ እንደ ተቋም የተቀመጡ ቀጣይ ሊሰሩ ይገባሉ ብላችሁ የለያችኋቸው የሙስና አይነቶች ምንድን ናቸው?
መልካም። ሙስና ዓለም አቀፍ ወንጀል ነው። በእኛ ሀገር ብቻ የተገደበ ጉዳይ አይደለም። ይሄ የዓለም አቀፍ ወንጀል አሳሳቢነቱ በዓለም ደረጃ ይታወቃል። ከዚህ ጋር ተያይዞ የዓለም ሀገራት ስምምነት አጽድቀዋል። የተባበሩት መንግስታት የጸረ ሙስና ኮንቬንሽን። በዚህ ስምምነት መሰረት ኢትዮጵያም የዚህ ስምምነት ፈራሚ ሀገር እንደመሆኗ እንዲሁም የአፍሪካ ህብረት የሙስና መዋጊያና መከላከያ ኮንቬንሽንን ተቀብላ ያጸደቀች ሀገር እንደመሆኗ የጸረ ሙስና ትግሉን በስነ ምግባር ግንባታ፣ በሙስና መከላከል እንዲሁም በምርመራና ክስ ከመታገል አኳያ የተወሰነ ርቀት ተካሂዷል። በዚሁ መሰረት እንግዲህ እንደ ሀገር ሶስት ተቋማት የጸረ ሙስና ትግሉን እያካሄዱ ይገኛሉ። በነባራዊ ሂደት አንዱ የስነ ምግባርና የጸረ ሙስና ኮሚሽን ነው። የስነ ምግባርና የጸረ ሙስና ኮሚሽን በዋነኝነት የስነ ምግባር ግንባታ፣ የሙስና መከላከል ስራዎች እንዲሁም በተለይ ከሙስና መከላከል ስራዎች የመደበኛ የአሰራር ጥናት፣ የአስቸኳይ ሙስና መከላከል ጥናት፣ የሙስና መረጃዎች ጥቆማ ቅበላና ለሚመለከተው አካል የማስተላለፍ፣ የሀብት ምዝገባ ስራዎች በሰፊው ይሰራሉ። እና ቅድም እንዳነሳኸው መግለጫ ሰጥተናል። በሶስት ጉዳዮች ላይ መግለጫ የሰጠነው፣ አሁንም መግለጫዎች ይሰጣሉ። ከስነ ምግባር ግንባታ አኳያ መግለጫ ሰጥተናል። በተለይ እንደ ሀገር ከ470,000 በላይ አመራሮች፣ ሰራተኞች ሀብታቸውን ያስመዘገቡበት ሁኔታ አለ። ምናልባት በኋላም ይገለጻል። ከ2.8 ቢሊዮን ብር በላይ ማዳን ተችሏል። ከ6565 በላይ ጥቆማዎች መቀበል ተችሏል። እያለ እንዳለ ሆኖ አሁን ወደ አነሳህልኝ ነጥብ ስመጣ በአብዛኛው እንግዲህ ህብረተሰቡ ጥቆማ ከማንሳት አንዴም አልተቆጠበም። ህብረተሰቡ በየትኛውም ደረጃ እንደየ በገባው ልክ በተረዳው ልክ አንዳንዴ የአስተዳደር ጉዳዮችም የቅሬታ ጉዳዮችም ወደ ኮሚሽን ይመጣሉ። የሙስና ወንጀል ባህሪ ያላቸው ጉዳዮችም ወደ ኮሚሽን ይመጣሉ። በአብዛኛው ግን ጥቆማዎቹ የሚያጠነጥኑት ከግዢ ጋር የተያያዙ ናቸው። ከግዢ ስርዓት ጋር የተያያዙ ናቸው። ሌሎችም አሉ፣ ግን በአብዛኛው የተለመደው ይሄ ነው። ግን አንድ መታወቅ ያለበት ነገር ምንም እንኳን ቅድም እንደገለጽከው የተወሰኑ አሰራሮች ለሙስና ተጋላጭ ሆነው ደረጃ ቢወጣላቸውም እንደ ገቢ፣ ግዢ፣ ትላልቅ የመንግስት የውል አስተዳደር ስራዎች፣ ትላልቅ የፕሮጀክት ስራዎች፣ የትራንስፖርት፣ የመንገድ፣ የኤሌክትሪክ፣ የመሰረተ ልማት ብዙ ማንሳት ይቻላል። ግን ማለት የትኛውም ተቋም ከሙስና የጸዳ ነው ብሎ መናገር አትችልም። አሁን ሁሉም ተቋማት ተጋላጭ ናቸው። ደረጃው ይለያይ እንጂ ሁሉም ተጋላጭ ናቸው። ከዚህ ጋር ተያይዞ ኮሚሽኑ ምን አይነት እርምጃ ወይም ደግሞ ምን አይነት አቅጣጫ ነው እየተከተለ ያለው? ሁሉም ዘርፍ ላይ፣ ዘርፍ ካለን ለምሳሌ ሚኒስቴር መስሪያ ቤትና ተጠሪ ተቋማት ከሆኑ በሁሉም ዘርፎች ላይ የጸረ ሙስና ትግልን ማካሄድን ቅድሚያ ሰጥተን እየሰራን ነው። ለምሳሌ ምክር ቤትን እንደ ዘርፍ ወስደን፣ አስተዳደር Prime Minister office አካባቢ ያለውን እንደ አስተዳደር ወስደን ወደ 25 ዘርፎች አሉ። ወደ 25 ዘርፎች አሉ። በ25ቱም ዘርፎች የሙስና ስጋት ተጋላጭነት ጥናት ተካሂዷል ባለፈው ዓመት። በዘንድሮ ዓመት አብዛኞቹ እነኚህ ዘርፎች ላይ የዘርፉ የበላይ አመራር ባሉበት ጥናቱን ማቅረብ እና መፍትሄዎቹን፣ ምክር ሀሳቦቹን ተግባራዊ የሚሆኑበትን እድል የመፍጠር ስራ ተሰርቷል። ከሁሉ በላይ ግን የጸረ ሙስና ትግሉ በአንድ መስሪያ ቤት ብቻ በሚሰራ እንቅስቃሴ ወይም ደግሞ ራሱ በራሱ በኮሚሽኑ በስነ ምግባርና በጸረ ሙስና ኮሚሽን በሚሰራ ስራ ብቻ እዚህ የሚባል ስራ፣ እዚህ የሚባል ውጤት ሊመዘገብ ስለማይችል ዘርፍ ተኮር የሆነ የሙስና መከላከል ስራ እየሰራ ነው። ዘርፍ ተኮር ሲባል የተቋሙ የበላይ ኃላፊ አመራሩ የዚህ የስነ ምግባር ግንባታና የሙስና መከላከል ስራዎችን ባለቤት ሆኖ እንዲሰራ የማድረግ ስራ እየተሞከረ ነው ያለው እና አሳሳቢነቱ ምንም አያጠራጥርም። ቅድም ወንድሜ ገዛኸኝ እንደገለጸው በአብዛኛው በኢትዮጵያ ውስጥ እየተከሰተ ያለው የሙስና አይነት ከአገልግሎት ጋር ትስስር ያለው ነው። አገልግሎት ለማግኘት ዜጎች ያልተገባ በመብታቸው በዜግነታቸው ማግኘት ያለባቸውን አገልግሎት ለማግኘት በሚሄዱበት ጊዜ እንደ ቀብድ፣ እንደ condition፣ እንደ ቅድመ ሁኔታ ሌላ ጥቅም የሚጠየቁበት እና ከአገልግሎት ጋር የሚያያዝ ከሆነ በአብዛኛው በኢትዮጵያ ውስጥ የሚከሰተው የሙስና አይነት የብልሹ አሰራር ሂደት ከአገልግሎት አሰራር ጋር የሚከሰት ከሆነ፣ ስለዚህ ለዚህ መፍትሄ የሚሆነው አገልግሎቱን የሚያሳልጠው የበላይ አመራር የጸረ ሙስና ትግሉ አካል እንዲሆን የማድረግ ስራ በሰፊው እየተሰራ ነው ያለው።
እንደው እስኪ ምን ያክል ተኪዷል? ምን ያክል ውጤታማ ነው? አገልግሎት አሰጣጥ ላይ ክፍተት አለ ብላችሁ እናንተ እንደዚህ አይነት ነገር ከለያችሁ ተቀብለው እነሱስ የማስፈጸም አቅማቸው እንዴት ነው? እንዴት ነው የለያችሁት? ከዛ በኋላ እየቀነሰ መጥቷል ወይ ማለት እንችላለን?
እንግዲህ በየጊዜው ጥናት ይካሄዳል። በየጊዜው ጥናት ይካሄዳል። ጥናቶች ሲካሄዱ still ዛሬም ቢሆን ሙስና አሳሳቢ ነው፣ አሳሳቢ ነው። ለምሳሌ የዘርፍ ተኮር የሙስና ስጋት ተጋላጭነት ጥናትን ወስዶ ከመተግበር አኳያ ጥሩ እንትን አለ፣ ጥሩ ጅማሮ አለ ብዬ ወስዳለሁ። ግን ዛሬም ቢሆን ብዙ አሰራሮች በቴክኖሎጂ ተደግፈው ከሰው ንክኪ ነፃ ሆነው እንዲጓዙ ከማድረግ አኳያ ትግል አለ። የተሻገሩ ተቋማትም አሉ። አንዳንድ የሪፎርም ስራ የተሰራባቸው። በእርግጥ አሁን ይሄ ተቋም ይሄ ተቋም ብሎ ማንሳት ያን ተቋም ከሙስና የጸዳ ነው ብሎ እንደ መውሰድ እንዳይሆን ቅድም እንዳልኩ በኢትዮጵያ ውስጥ ብዙ ተቋማት የአሰራር ስርዓትን በማሻሻል፣ ተቋማት ላይ ሪፎርም በማካሄድ፣ ብዙ ሰልፎችን ለማስቀረት፣ ከሰው ንክኪ ነፃ የሆነ ስራዎችን ለመስራት ብዙ ተቋማት ጥረት ያደርጋሉ። ዞሮ ዞሮ አንዳንድ ጊዜ አሰራሩ ብቻ በቂ አይደለም። የሰው አይምሮ መታከም አለበት። Motive ምንም ያህል system ብዘረጋ motive ኣችን ወይም ደግሞ ውስጣችን የተሰጠ ካልሆነ፣ የህዝብ አገልጋይነቱን ብልጫ ካልተጫወተ በራሱ በቂ አይደለም። የሰው አይምሮ ላይ፣ የሰው አስተሳሰብ ላይም የአመለካከት ለውጥ ሊመጣ ይገባል። ይሄ ደግሞ በሰፊው ልንሰራ ይገባል። በሰፊው ኮሚሽኑ ብቻም ሳይሆን የሚመለከታቸው ባለድርሻ አካላት ሚዲያን ጨምሮ በየደረጃው ሙስና አስጸያፊ እንደሆነ፣ ጎጂ እንደሆነ፣ ለማንም እንደማይበጅ፣ በነገራችን ለሰራቂውም አይመችም ሙስና፣ ለራሱ ለሌባውም እንኳ አይመችም። ምክንያቱም ሙስና ብዙ የሚያስከትለው ነገር ስላለ ያ የሰረቀውም ሰው እንኳን ተረጋግቶ ላይበላ ይችላል እና አስከፊ ነው። ይህንን ከማስገንዘብ አኳያ እንደምታውቀው አብዛኛው የኛ የህዝብ ቁጥር ወጣቱ ነው። በተለይ ወጣቱ ላይ ከመስራት አኳያ ሰፊ ስራ ያስፈልጋል እንጂ holistic መሆን አለበት። ምን ለማለት ፈልጌ ነው? ሁለንተናዊ የጸረ ሙስና ትግል ማካሄድ አለብን። አሰራር ስርዓትን ማሻሻል አለብን። እንደገና ደግሞ ግንዛቤያችንን ማደግ አለበት። ሙስናን የማይሸከም ህብረተሰብ መፍጠር አለብን። ይሄ የሁላችንም ድርሻ መሆን አለበት። ካልሆነ ግን ምንም ያህል የተንጣለለ የሚያምር የቴክኖሎጂ ስርዓት ዘርግተህ still ሌብነትን የተላበሰ አይምሮና ሀሳብ አመለካከት ካለ እጅጉን አስቸጋሪ ነው የሚያደርገው የጸረ ሙስና ትግልን። ብዙ ሀገራት ይህንን ማሸነፍ ችለዋል።
የሰፊውን ህብረተሰብ ግንዛቤ በማሳደግ ሰው እንዲጸየፍ፣ ህብረተሰቡ ሙስና ነውር እንዲያደርገው፣ ማገልገል ደግሞ መታደል እንደሆነ መውሰድ። አሁን ማገልገልም መታደል አድርጎ አለመውሰድም የራሱ ችግር አለው። ማገልገል እኔ የተቀመጥኩት እዚህ ቦታ በቃ just matter of chance፣ ምንም እንኳን መስፈርቱን አሟልቼ ብገኝም እድለኛ ነኝ፣ ይህን ህዝብ፣ ይህን የተወደደ ህዝብ ለማገልገል እድለኛ ነኝ። ስለዚህ ለዚህ ኃላፊነት ከውስጤ ሊሰጥ ይገባል የሚለውን አመለካከት ማዳበር አለብን።
መልካም፣ እንግዲህ እስኪ ወደ እርስዎ ልምጣና በተለይ ብልሹ አሰራር እያንዳንዱ ተቋም ገብቷል በሚባል ደረጃ ገብቷል። ለአብነትም እኛ ጋር በጣም በሚጠቀስ ደረጃ ከኢሚግሬሽን፣ ከደህንነት እስከ ፍትህ ተቋማት ድረስ ይጠቀሳሉ። ይሄ አሁን ምን አይነት ሁኔታ ላይ ይገኛል? እንደው ለመቀነስስ የእናንተ የመከላከል ስራ ላይ መስራታችሁ ምን ያክል ርቀት ሄዷል ማለት እንችላለን?
በጣም ጥሩ ነው። እንግዲህ ብልሹ አሰራርን ሙስናን ለመታገል ያው የሁሉ አቀፍ ትግል ያስፈልጋል ማለት ነው። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ያው እንደሚታወቀው መንግስታዊ ተቋም ነው። መንግስታዊ ተቋም ሆኖ ሳለ ይህንን የአገር አቀፍ የጸረ ሙስና ትግሉን የማስተባበር የመምራት ሚና በህግ ስልጣን የተሰጠው ተቋም ነው፣ የመንግስት ተቋም ነው። ስለዚህ ይህን ስራውን ሲያስተባብር፣ ይህን መሪነቱን ስራውን ሲሰራ ከዙሪያው በርካታ ባለድርሻ አካላትን አሰልፎ ነው የሚሰራው ማለት ነው የኛ ተቋም። ከዚህ አንጻር ለሙስና ተጋላጭ የሆኑ አካባቢዎች አሉ። እኛም በጥናት የለየናቸው ለምሳሌ ከመሬት ስሪቱ ጋር በተያያዘ፣ ከገቢ አሰባሰብ ጋር በተያያዘ፣ የፓስፖርት አሰጣጡ፣ ቪዛ አሰጣጡ ጋር የተያያዙ ጉዳዮች፣ ኮንትሮባንድ አስተዳደሩ ጋር በተያያዘ፣ የፍትህ ዘርፉ አካባቢ የፍትህ አሰጣጡ አጠቃላይ ሂደቱን በተመለከተ እነዚህ አካባቢዎች በባህሪያቸው የስራው ባህሪ ለሙስና ተጋላጭ የሚያደርጉ እና ተጋላጭ ናቸው በባህሪያቸው፣ በኔቸራቸው፣ በስራው ባህሪ ማለት ነው። ስለዚህ ይህንን ባለፈው አመታት ችግሩን ለመቅረፍ ብልሹ አሰራር እዛ አካባቢ እንዳይኖር፣ ተጠያቂነት፣ ግልጽነት እንዲሰፍን ስራዎች ሰርተዋል። ጥናቶች ተጠንተዋል። እንዲሁም ደግሞ በጥናቱ መሰረት የእርምት እርምጃዎች ተወስደዋል። ከዚህ አንጻር ለምሳሌ ቅድም አቶ መስፍን እንደገለጸው 25 ዘርፎች አሉን እኛ ማለት ነው። የሚኒስቴር መስሪያ ቤቶች ተጠሪ ተቋሞቻቸው እና የህግ አውጪ የዳኝነት አካሉና አስተዳደር አካሉን ጨምሮ 25 ዘርፎች በስራቸው ወደ 300 በላይ ተቋማት ማለት ነው። በእነዚህ ተቋማት ውስጥ የስነ ምግባርና ጸረ ሙስናን ስራ የሚያስተባብሩ የስነ ምግባር መከታተያ ክፍሎች አሉ፣ ኮሚሽኑ ያደራጃቸው ማለት ነው። ስለዚህ ኮሚሽኑ በየተቋሙ የጸረ ሙስና ተቋማት አደራጅቷል ማለት ነው። በየተቋሙ ያሉ የስነ ምግባር መከታተያ ክፍሎች ዳይሬክተሮች በየተቋሞቻቸው የሚፈጸሙ ሙስና ብልሹ አሰራሮችን የመታገል ከኛ ጋር በቅንጅት የመስራት ኃላፊነት አለባቸው። Not only የዘርፎች ክልልና የከተማ አስተዳደር ስነ ምግባርና ጸረ ሙስና ኮሚሽኖች እነሱንም ቴክኒክ ድጋፍ እንሰጣለን። እኛ የማስተባበር ሚናም አለን፣ ክልሎቹ ማለት ነው። 14ቱ የከተማና የክልል ስነ ምግባርና ጸረ ሙስና ኮሚሽኖች። ስለዚህ በዚህ ረገድ ምን ለውጥ መጣ የሚለው ነገር ያው ጥናት ያስፈልጋል ማለት ነው። ጥናት ያስፈልጋል። ለምሳሌ ለማሳያ ኮሚሽናችን ሶስተኛውን ሀገር አቀፍ የሙስና ቅኝት ጥናት አካሂዶ ነበር በ2013 ዓ.ም ማለት ነው፣ ሀገር አቀፍ። ስለዚህ ይሄ ጥናት የሚያመለክተው አንደኛ የሙስናና ብልሹ አሰራር area ዎችን ለይቷል። ሁለተኛ ሙስናና ብልሹ አሰራር በምን ደረጃ ላይ ይገኛል የሚለውን ነገር identify አድርጓል ማለት ነው። ስለዚህ ከዚህ አንጻር፣ ከዚህ ጥናት አንጻር ዛሬ 2016 ነን፣ 3 ዓመት በመሃሉ አለ፣ gap አለ። ስለዚህ አንደኛ የኑሮ ውድነት፣ ሁለተኛ የስራ አጥነት፣ ሶስተኛ ሙስናና ብልሹ አሰራር ደረጃ ላይ ይቀመጣል ማለት ነው። ሌሎች የብልሹ አሰራር ድርጊቶች ደግሞ አሉ ማለት ነው እንደየባህሪያቸው። ስለዚህ ይሄ ጥናት 2013 እንደመካሄዱ መጠን ደረጃውና ሁኔታው ዝንባሌው ይሄን ያሳያል። ነገር ግን ዛሬ 2016 ላይ ቆመን ጥናቶችን ብናጠና፣ ማለት አገር አቀፍ ማለት ነው፣ ብናጠና ይሄ አሁን የታየው በዛኛው 2013 የታየው አገር አቀፍ finding ወይም ግኝት ያው ጥናቱ የሚመልሰው ይሆናል ማለት ነው። እና ከዚህ አንጻር መግለጽ የሚቻለው ግን ምንድነው? ብልሹ አሰራር፣ ሙስና የሀገር ደህንነትና ስጋት ወይም የጸጥታ አለመረጋጋት ስጋት መሆኑን ያው መንግስት ገልጿል።
ስለዚህ ትኩረት ሊሰጠው ይገባል ማለት ነው። ትኩረት ሊሰጠውም በሚገባው መልኩ ብሔራዊ ጸረ ሙስና ኮሚቴን አቋቁሞ መንግስት የተቻለውን effort ጥረት አድርጓል፣ እያደረገ ይገኛል። ለምንድን ነው ይሄን የምንለው? እኛ የእኛም ተቋም የብሔራዊ ጸረ ሙስና ኮሚቴው አባል ነው የኛ ተቋም። ስለዚህ እዛ ላይ ሁለት ጊዜ ብሔራዊ ጸረ ሙስና ኮሚቴው ያከናወናቸው ተግባራት በተጨባጭ ያከናወናቸውን ተግባራት በሁለት ሰፋፊ መድረኮች ሪፖርት አቅርቧል። ዝርዝሩ ምንድን ነው፣ አጠቃላይ ምንድን ነው የሚለውን ነገር ራሱ ኮሚቴው address ስላደረገው የእናንተ ሚዲያም ተገኝቷል ብዬ አስባለሁ። በእነዚህ ሁለት መድረኮች እዛ ዝርዝሩ ያው በኮሚቴው የሚገለጽ ይሆናል። ምክንያቱም mandate ኡ የሱ ስለሆነ፣ ግን ጠቅለል አድርገን ማየት የምንችለው በዚህ ሪፖርት
በኮሚቴው ላይ ያሉ በሪፖርት መልክ እስኪቀርብም ድረስ የቀረቡ ጉዳዮች ለምሳሌ የተከናወኑ ተግባራትም ካሉ ለእኛም ቢያሳውቁን ጥሩ ነው ብዬ ነው የማስበው።
እውነት ነው። ያው ዞሮ ዞሮ የተከናወኑ ተግባራት አሉ። የክርክር ጉዳዮች፣ የምርመራ ስራዎች፣ መሬት የታገዱ ሀብትና ንብረቶች፣ የተመለሱ ንብረቶች በርካታ ናቸው። ያው data ው እጃችን ላይ አለ፣ ግን በኮሚቴውን address መደረግ ያለበት ከአሰራር አኳያ ማለት ነው። እና ግን በርካታ ስራዎች እንደተከናወኑ መረጃዎቹም እንዳሉ ማየት ይቻላል። እና ምናልባትም የእናንተ ሚዲያ ኮሚቴውን contact ቢያደርግ ተጨማሪ መረጃዎችን የሚያገኝ ይሆናል። ለምን በራሱ በባለቤቱ ቢገለጽ ይሻላል ከሚል ነው። ከዛ አንጻር እነዚህ ስራዎች ተከናውነዋል። ይሄ ምንድን ነው
ኮሚቴው ከተቋቋመ ምን ያክል ጊዜ ሆነው?
እንግዲህ ያው ሚዲያችሁም ያውቋል ብዬ አስባለሁ። ህዳር 2015 አካባቢ እና 2015 ከጥቅምት 28 እንደዚህ እስከ ህዳር 5 ባሉት የፌዴራሉም የብሔራዊ ጸረ ሙስና አስተባባሪ ኮሚቴ፣ ክልሎችን በተመሳሳይ ይህንኑ structure ተከትለው የክልል እና የከተማ አስተዳደር የጸረ ሙስና አስተባባሪ ኮሚቴዎች በየደረጃው ተዋቅረው ይሄ ነው ተባብሮ አንድ ላይ ሆኖ ምን ሰራን ምን አከናወን በሚል አፈጻጸሙን ለባለድርሻ አካላት ሁለት ጊዜ ሪፖርት የተደረገው ማለት በዛ በርካታ ስራዎች እንደተሰሩ እኛም ተመልክተናል።
2015 ዓመት ሆኖ።
ባለድርሻ አካላትም በተገኙበት አስተያየት ሰጥተውበታል ማለት ነው። ስለዚህ እሱን በዛ በኩል address ብታረጉ፣ I mean contact ብታረጉ መረጃው ማግኘት የሚቻልበት አግባብ ይኖራል ብዬ አስባለሁ። ነገር ግን እነዚህ ስራዎች መሰራታቸው በራሱ አገራት የሙስና ብልሹ አሰራር አስጊ በሚሆንበት ጊዜ እንዲህ አይነት ስልት ይጠቀማሉ። ለምን የመጣውን ወይም ደግሞ የሚታየውን ጉዳዮች በአጭር ጊዜ ለማስተንፈስ ወይም ደግሞ ስራዎችን ለመስራት እንደዚህ አይነት አደረጃጀት ይከተላሉ። ብዙ ክርክሮች በዚህ ረገድ ይሰማል። የስነ ምግባር ጸረ ሙስና ኮሚሽኖች እንዲሁም ደግሞ የፖሊስ፣ የፍትህ ሚኒስቴር ለመተካት ኮሚቴው ተቋቁሟል የሚሉ ሀሳቦች፣ ክርክሮች ይነሳሉ። ነገር ግን ተቋማቱን ለመተካት አይደለም ብሔራዊ ኮሚቴው የተቋቋመው። ሀገራትን ደቡብ አፍሪካን መጥቀስ ይቻላል፣ ኢንዶኔዥያን መጥቀስ ይቻላል። ተመሳሳይ በተለያየ አደረጃጀት እንዲህ አይነት ችግር ሲያጋጥም ስራዎችን ይሰራሉ። ስለዚህ ይህም አንዱ ሙስናን ብልሹ አሰራር ለመቀነስ የራሱ የሆነ አስተዋጽኦ አበርክቷል ለማለት ነው። በእኛ በኩል ደግሞ ተጨማሪ ከዚህ ባሻገር ብልሹ አሰራርን በየተቋሙ ቅድም እንደገለጽኩት የስነ ምግባር መከታተያ ክፍሎች በየራሳቸው የማይተካ ሚና አላቸው። በነገራችን ላይ በየተቋሙ ማለት ነው የሚታዩ ለብልሹ አሰራር ተጋላጭ የሆኑ አሰራሮችን በማጥናት እንዲሁም ደግሞ ሙስናም ተፈጽሞ ከተገኘ የእርምት እርምጃ እንዲወሰድ ከኛም ከፖሊስ ጋር በመቀናጀት የእርምት እርምጃዎች የሚወሰዱባቸው አሰራሮች አሉ። ይሄ አንዱ ማሳያ ነው። ለምሳሌ ለማሳያ ዘንድሮ እንኳን አምስት ሀገራዊ ጥናቶች እያደረግን ነው። አምስት በተመረጡ ማለት ነው area ዎች ላይ እያደረግን፣ ለምሳሌ ገቢ አሰባሰብና አወሳሰን የሀገር አቀፍ ጥናት፣ የኮንትሮባንድ አስተዳደር ቁጥጥር፣ የጉምሩክና ኮንትሮባንድ አስተዳደር ቁጥጥር፣ እንዲሁም ደግሞ የመንግስት የግዢ ስርዓት ምን ይመስላል የሚለውን፣ የውጭ ሀገር የዜጎች የስራ ስምሪት ምን ይመስላል የሚለውን ነገር፣ የወጪና ገቢያችን ስርዓታችን ምን ይመስላል እንደ ሀገር ማለት ነው። ይህንንም እዚህ አካባቢ በጣም ወሳኝ ርዕሶች ናቸው። ስለዚህ በዚህ ላይ ይህን ጥናት በቅርቡ አጠናቀን ለባለድርሻ አካላት የሚቀርብ ይሆናል። ይሄም አንዱ የመታገያ ስልትና ግኝቶችን በማውጣት የተሻለ አሰራር ግልጽነት እንዲፈጠር ከመከላከል አኳያ ማለት ነው። ዞሮ ዞሮ ስራችን የምንሰራው
እንደው እስኪ ጥናቱን በደንብ ገልጸውልናል። በተከታታይ ጥናት እንደተሰራና የጥናት ውጤት የሆኑትን ምክር ሀሳቦችን ለተቋማት የማሳወቅ ተግባር ይኖራል። ግን እንደው ምን ያክል የእናንተ የጥናት ውጤቶች ለፍታችሁ ያጠናችሁት ውጤት ምን ያክል መሬት ላይ ይወርዳል? ተቋማትስ ምን ያክል ከእናንተ ወስዶ ቅቡልነት አላቸው? እንዴት ነው ተግባራዊ የሚያደርጉት? ምንድን ነው እናንተ መልሳችሁ check የምታደርጉበት ስርዓት አለው ወይ?
በጣም ጥሩ ጥያቄ ነው። በዚህ ረገድ ፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ስራዎችን፣ ጥናቶችን፣ የመከላከል ስራዎችን፣ የሙስናና ብልሹ አሰራር መከላከል ስራዎችን፣ ጥናቶችን ያካሂዳል። በሁለት መንገድ፣ አንደኛ የአሰራር ስራ ጥናት መደበኛ፣ ለምሳሌ በአንድ ተቋም፣ በአንድ የመንግስት ተቋም፣ የልማት ድርጅት ወር ህዝባዊ ድርጅት ውስጥ አሰራሩ ግልጽ ያልሆነ፣ ለሙስና ተጋላጭ የሆኑ፣ በመደበኛ አሰራሩ እንዲህ አይነት ብልሽት የሚታይበት ከሆነ መደበኛ ጥናቶች ይካሄዳሉ፣ የሙስና መከላከል ማለት ነው። ከዛ ሁለተኛ የመከላከል ስራችን ደግሞ አንድ የግዢ ሂደት፣ አንድ የመሬት አሰጣጥ እና ከዚህ ጋር የተያያዙ ከህግ አግባብ ከስርዓት ውጪ ለመስጠት ወይም ደግሞ የግዢ ሂደትን ለማስኬድ በሂደት ላይ እያለ ሙስና ለመፈጸም ዝግጅት እየተደረገ ወይም ጥርጣሬ የሚያሳድር ሁኔታዎች ሲኖሩ በሂደት ላይ ያለ ቀድሞ በመድረስ የአስቸኳይ ሙስና መከላከል ስራ በመስራት ሂደቱን ማቋረጥ እና የመንግስት እና የህዝብ ሀብት ከብክነት እንዲድን ማድረግ ሁለተኛው የመከላከል ስራችን ነው ማለት ነው። በሁለት መንገድ ነው ኮሚሽኑ የሙስና መከላከል ስራ የሚሰራው። ስለዚህ ከዚህ አንጻር የእኛ ምክረ ሀሳቦች፣ የኮሚሽኑ ምክረ ሀሳብ ምን ያህል ይተገበራል የሚለው ጥሩ ጥያቄ ነው። የእኛ ምክረ ሀሳብ አንደኛ ጥናት ሲደረግ በማስረጃ በመረጃ ላይ የተመሰረተ ነው። ጥናት ብለን ስናስበው በራሱ ማለት ነው። ከዚህ አንጻር እነዚህን ጥናቶች ያው የሚቀርበው ለየተቋማቱ ኃላፊዎች፣ ለቦርድ አመራሮች በተገኙበት ነው። Exit ውይይት ይደረጋል ማለት ነው። ስለዚህ ያንን ምክረ ሀሳብ፣ የቀረበው ምክረ ሀሳብ ወስደው የድርጊት መርሃ ግብር ቀርጸው መሬት ላይ ማውረድ አለባቸው። የማሻሻያ ስራዎችን መስራት አለባቸው። ለዚህ እንደማሳየው አንድ ተቋም አለ። ለምሳሌ ከ25ቱ የሙስና ስጋት ተጋላጭነት ጥናት ካጠናናቸው ውስጥ አንዱ የገቢዎች ሚኒስቴር ነው። በዚህ ረገድ ቢጠቀስም ችግር የለውም። ገቢዎች ሚኒስቴር አንዱ ከሚኒስቴር መስሪያ ቤቶች አንዱ ነው። ስለዚህ የሙስና ስጋት ጥናት ተጋላጭነት ጥናት ከተካሄደባቸው ተቋማት አንዱ ነው። ስለዚህ የድርጊት መርሃ ግብር ቀርጾ እየተገበረ ነው። እኛም follow እናደርጋለን። በሁሉም ጥናቶቻችን የድጋፍና የክትትል ስራዎች ያከናውናል ተቋማችን። Once ጥናት ተጠና ተብሎ በዛው አይተውም። ይሄ አንዱ የመከታተያ mechanism ኣችን ነው። ከዚህ ባሻገር እዛው አዋጃችን ላይ የሚመልሰው ምንድን ነው? በ1236 2013 አንቀጽ 7 ንዑስ አንቀጽ 3 ላይ ኮሚሽኑ የሚያቀርባቸውን ማሻሻያ ሀሳቦች ተግባራዊ የሚያደርጉ አካላት ካሉ ጉዳዩን ኮሚሽኑ ሕግ የመመርመርና የመክሰስ ስልጣን ላላቸው አካላት ያስተላልፋል ይላል።
እስኪ እንደው ምን ያክሉን ተቋማትን ነው እንደዚህ አይነት እርምጃዎች እንዲወሰዱ ተግባራዊ ያላደረጉ ተቋማት ላይ ስርዓት ተግባራዊ እንዲሆን የህግ ስርዓት ተግባራዊ እንዲሆን አድርጋችኋል? ስንቶች ውስጥ ተቀብለዋል? እንደው አሁን አንድ መስሪያ ቤት ጠቅሰዋል። ገቢዎች መስሪያ ቤት ላይ የሚነሳ ቅሬታ አለ። አገልግሎት አሰጣጥ ላይ አሁንም ቢሆን የተሻሻለ አይደለም። ኦንላይን ስርዓት አልሆነም። ከሰው ንክኪ ነፃ ያልሆነበት ሁኔታ አለ። ይሄ ባልሆነበት አሁን ጥሩ ነው ማለቱስ፣ በሌላ በኩል ደግሞ የሚታይ ተቋም አለ። ለምሳሌ እነ ኢሚግሬሽን እስካሁን ድረስ ቅሬታ የሚነሳባቸው ተቋማቶች ናቸው። ከላይ ጀምሮ አሰራር ላይ ኃላፊዎች የተቀየሩበት ሁኔታ አለ። ግን ምን ያክል እንደው ተግባራዊ አድርጓል? ለምንስ ተግባራዊ አላደረጉም? እነዚህ ሁለት የተራራቁ ተቋማትንስ እንዴት ነው እናንተ የምታደርጉት?
ጥሩ ጥያቄ ነው። አሁን የእኛን ምክረ ሀሳብ ተቀብሎ ተቋማት ተግባራዊ ያደረጉ ማለት ሙሉ ለሙሉ ያ ተቋም ከብልሹ አሰራር ብፁዕ ነው ማለት አይደለም። የጥናቱን ምክረ ሀሳብ ግን ወስዶ ለመተግበር እንቅስቃሴዎችን ያደርጋል ማለት ነው። እንደምታው ይሄ ነው። ስለዚህ የተጠና ጥናት እነዚህ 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 በዚህ ጉዳዮች ክፍተቶች አሉ። ለምሳሌ ገቢዎች ላይ 14 area ዎች አካባቢ የአሰራር ክፍተቶች አሉ። ስለዚህ እነዚህን ድርጊት መርሃ ግብር አውጥታችሁ ተግብሩ ተብሎ መመሪያ ተሰጥቷቸው እነሱ okay ብለው ወደ ተግባር ገብተዋል። ያ ማለት በአጠቃላይ እነዚህ አይነት መሰል ተቋማት ከብልሹ አሰራር እና የአሰራር ክፍተቶች የሉባቸው ማለት አይደለም። ሙሉ ለሙሉ 100% በሚል አይደለም እዚህ ሀሳቡ የሚቀርበው ማለት ነው። እኛም በሌላ በኩል የተነሳው ሀሳብ ከዚህ ከፓስፖርት ቪዛ አሰጣጥ ጋር በተያያዘ እሱ ያው እኛም እናውቀዋለን፣ በመንግስት ደረጃም ይታወቃል፣ አገልግሎት አሰጣጡ ሮሮዎች እንዳሉበት ማለት ነው። ስለዚህ ይሄ በራሱ በመንግስት የአሰራር ማሻሻያዎች እየተደረጉ መሆኑን እናውቃለን። ከአዋጅ ማሻሻል ጀምሮ ማለት አገልግሎቱን ግልጽ ተጠያቂነት እንዲኖረው በማድረግ ማለት ነው። ከዛ ባሻገር ደግሞ የህግ እርምት እርምጃዎችን በመውሰድ ረገድ ያው የእናንተ ሚዲያ ቃል በርካታ ሰዎች ከተቋሙ የህግ የማስከበር ስራዎች ሰርተዋል። ወደ በርካታ ናቸው በየቅርንጫፉ። ይሄ አንዱ እንትን ነው፣ የህግ የማስከበር ስራን የመስራት ጉዳዩ ነው። ከዛ ባሻገር ደግሞ ከመከላከል አኳያ የእኛም ተቋም ይሄ ተቋም ለምንድን ነው እንደዚህ አገልግሎት ተቀባዩ ብዙ ጊዜ የሚጉላለው፣ ምን ቢሆን ነው አሰራሩ የሚለውን ነገር ጠጋ ብሎ ጠጋ ብሎ አሰራሮችን እያየ ያለበት ሁኔታ አለ ማለት ነው። ስለዚህ ሁሉም በየዘርፉ፣ ያው ሸማ በየዘርፉ አይደለም የሚባለው፣ በየዘርፉ በተሰጠው mandate ስራዎችን ይሰራል። የህግ አስከባሪው አካል ፖሊስ፣ ፍትህ ሚኒስቴር በራሱ፣ እኛ በራሳችን፣ ሌላው ተቋም ደግሞ መንግስት የህግ ማሻሻያዎችን በማድረግ፣ አሰራሮችን በመዘርጋት፣ የቴክኖሎጂዎችን ተግባራዊ በማድረግ ስራዎች እየተሰሩ ነው። እንዲህ በተቀናጀ የእርስ በርሱ ሲናበብ የተሻለ አገልግሎትና አሰጣጥ ግልጽነት ይፈጠራል ብለን ነው የምናምነው።
መልካም። እስኪ አቶ መስፍን እርስዎ ጋር ልምጣና በተለይ በሪፖርትም ላይ በጋዜጣ መግለጫም ላይ በደንብ ያሰፈራችሁት በተለይ 2.8 ቢሊየን ብርና 8490 ዶላር የሚደርስ ገንዘብ ከምዝበራ ያተረፋችሁበትን ሪፖርት አቅርባችሁ ነበረ። እንደው ከምን አይነት ምዝበራ ነው ያዳናችሁት? ደግሞ ይሄ ምዝበራስ የሙስናን ደረጃችንን በዛው እንደው ብትገልጹልን። እንደው በሪፖርት እንደተቀመጠ ከሆነ በተለይ 2023 ላይ በነጮች የአሜሪካ የውጭ ጉዳይ መስሪያ ቤት አንድ ያወጣው መረጃ አለ። በተለይ ኢንቨስትመንት ይሄ climate statement ኢትዮጵያ ብሎ እንደ አውሮፓውያን አቆጣጠር 2023 አምና ባወጣው መሰረት በሪፖርቱ ላይ በተለይ ሙስና ጉዳዮች ላይ ዝቅተኛ ደረጃ ኢትዮጵያ እንደተቀመጠች እና በተለይ በ2022 ላይ ኢትዮጵያ በ180 አገር ካሉት ውስጥ 94ኛ ደረጃ ላይ እንደሰፈረች መረጃው የወጣበት ሁኔታ አለ። የወጣው ሪፖርትን አመልክቶ ደግሞ ከዛ በኋላ 7 ደረጃ ዝቅ ብላ ደግሞ እንደተቀመጠች በዛን ጊዜ በወጣው ሪፖርት ላይ የተቀመጠበት ሁኔታ አለ። ይሄ ደረጃችንን ይለካል ወይ? እስኪ እናንተ ደግሞ እንደ ኮሚሽን ምን አይነት ደረጃ ላይ ነው ያስቀመጣችሁት? አሁን በበጀት ዓመት 2016 በእኛ ሪፖርት አውጥታችኋል፣ የዓመት ሪፖርቱ በዛ ላይ ነው አሁን 2.8 ቢሊዮን ቀላል የሚባል ገንዘብ አይደለም። በዶላር እንኳን 8000 ወደ 9000 የሚጠጋ ዶላር ነው የያዛችሁት ማለት ነው፣ ከምዝበራ ያዳናችሁት። እስኪ እንደው ስለዚህ ቢያብራሩልን።
እንግዲህ የተለያዩ ተቋማት በዓለም አቀፍ ደረጃ ማለት ነው initiative ኦች አሉ። በተለይ መንግስት ያሉ initiative ኦች አሉ። የሀገራት የጸረ ሙስና ትግል ቅኝት ያደርጋሉ፣ ጥናት ያካሂዳሉ፣ ቅኝት ያካሂዳሉ። በዛ መሰረት የሀገራትን ደረጃ ያወጣሉ። እኛም እንደ ሌሎቹ ሀገሮች ሁሉ ደረጃ ይሰጠናል። ግን አንዳንዴ ምን አይነት ባህሪ ያለው መሰለህ ይሄ የቅኝቱ ጥናት perception ነው፣ trend ነው፣ እሳቤ ነው። ማለት ምን ለምሳሌ ጉቦ ይሰጣሉ? አዎ እሰጣለሁ ሊል ይችላል። ተቋም ሲሄዱ ለሚጠይቁት አገልግሎት የሚጠይቁት ነገር አለ እያለ እንደዚህ trend ወይም ደግሞ ዝንባሌውን እየሳበ ነው የሚመጣው። እና አንዳንዴ ምን ላይሆንልህ ይችላል፣ ተጨባጭም ላይሆንልህ ይችላል። ግን ዞሮ ዞሮ ስጋትን ያሳያል፣ ስጋትን ያሳያል። ያ ደረጃ ግን እውነትም እነኛን ሀገራት ይገልጻል ወይ ብትለኝ ብዙም አይደለም። ለምሳሌ አሁን የባለፈውን ዓመት ስናይ ከሌሎች ሀገራት ለምሳሌ የእኛን በቅርቡ ያሻሻልነው አዋጅ፣ የተሻሻለ የኮሚሽኑ ማቋቋሚያ አዋጅ 1232/2013 በጣም የተሻለ አዋጅ ነው። የጸረ ሙስና ትግሉን ከማካሄድ አኳያ በአብዛኛው ተሞክሮ የመጣው ከኢንዶኔዥያ ነው። ከኢንዶኔዥያ ነው። ኢንዶኔዥያ በጣም በህዝብ ዘንድ ተአማኒ የሆነ ተቋም አላቸው። በህዝብ ዘንድ ተአማኒ የሆነ ተቋም አላቸው። ማስተማሩንም መከላከሉንም የምርመራና የክሱንም ስራ አብረው ነው የሚሰሩት። በአካል በአጋጣሚ እኔም ሄጃለሁ፣ አይቼዋለሁ። በቃ የጸረ ሙስና ትግሉን የመጨረሻ ከልባቸው በጣም በ ownership በባለቤትነት እየመሩት ይገኛል።
በአጋጣሚ ግን ይሄ perception ወይም ደግሞ የጥናቱ ግን እሷን ከኛ እኛ እንደምንበልጣታለን። የኢትዮጵያ የ corruption perception survey ባለፈው ዓመት ከእንትና የተሻለ ነው፣ ከኢንዶኔዥያ የተሻለ ነው።
እንደው እሳት በሌለበት ጭስ እንግዲህ አይታይም ነው ጉዳዩ።
ግን አዎ ዞሮ ዞሮ trend ኡን ያሳያል።
አሁን ከለውጡ በኋላ በርካታ እንደው ጠቅላይ ሚኒስትር ወጥቶ እስከሚያወሩ ድረስ የደረሱበት ሁኔታ አለ።
እውነት ነው።
እኛ ሀገር ላይ የሙስና ደረጃ ከጊዜ ወደ ጊዜ በጣም እየጨመረና መልኩን እየቀየረ እንደመጣ ሁላ የተገለጸበት ሁኔታ አለ።
አዎ እውነት ነው። ስለዚህ trend ኡ ሊገልጸንም ላይገልጸንም ይችላል የሚል ነው። ከዛም ብሶ ሊገኝ ይችላል። በነገራችን ላይ ወይ ብሶም ሊገኝ ይችላል ወይ ተሽሎም ሊገኝ ይችላል። አንዳንዴ ብዙ ሀገራት nationally በብሔራዊ ደረጃ የጸረ ሙስና ጥናት ያካሂዳሉ በየጊዜው። ልክ ቅድም እንደተጠቀሰው በ2013 በጌታ ዓመት በእኛ ተካሂዷል። ከዛ በፊት አልተካሄደም። ከዛ በኋላ አልተካሄደም። ከ2013 እስካሁን እስካለንበት ጊዜ አገር አቀፍ የጸረ ሙስና ቅኝት አልተካሄደም። ቢካሄድ ግን ጥሩ ነው። ለምሳሌ ሙስና አገሪቱ ውስጥ ካሉ ወሳኝ ችግሮች ውስጥ ስንተኛ ደረጃ ነው የሚለው ይመልስልሃል። ወደ ነጥቡ ስትመጣ እውነት ለመናገር ችግሩ አሳሳቢ ነው። ችግሩ አሳሳቢ ነው። አሳሳቢ የሚያደርገው ደግሞ የሙስና ጉዳይ የተለያዩ አሉታዊ ጎኖች ስላሉት ነው። የሚያስከትለው ጉዳት የሆነ ቦታ አይገደብም። ፖለቲካዊም ነው፣ ኢኮኖሚያዊም ነው፣ ማህበራዊም ነው። ሌላ ደግሞ ጉስቁልና የሚያመጣ ጉዳይም ነው። ስለዚህ ከዚህ አኳያ እኛ ሀገር ተደጋግሞ የሚነሳው ነገር የአገልግሎት አሰጣጣችን ላይ ችግር አለ። አሁን በአብዛኛው trend አሁን ጥናት ቢካሄድ አብዛኛው ሰው የሚያስበው አገልግሎት ጥያቄ ለማገልገል ለማግኘት የሆነ ተቋም ሄጄ ተጠየኩ ነው የሚለው፣ ወይም ደግሞ ይሄን ካላመጣ አገልግሎት እንደማላገኝ ተነግሮኛል ይልሃል። ስለዚህ ከአገልግሎት ጋር አሰጣጥ ጋር ያለው የሙስና የ petty corruption የትናንሽ የሙስና አይነቶች እንቅስቃሴ እየተባባሰ መጥቷል። ምንም አይካድም። ግን እንደ ሌሎች ሀገሮች ይሄ ራሱ መንግስቱ ወደዚህ አካል የገባበት፣ ራሱ የመንግስት ተቋማት ወደዚህ ሂደት የገቡበት ባህሪ አይደለም እኛ ሀገር ያለው። ይሄ state capture የሚባለው ራሱ ታቅዶ የሚሰራ ማለት ነው። ሙስና ታቅዶ የሚሰራበት ቁመና አይደለም ኢትዮጵያ ውስጥ ያለው። Totally ከላይ እንዳልከው ክቡር ጠቅላይ ሚኒስትሩ አቅጣጫ አስቀምጠዋል። በአብዛኛው ብዙ ጊዜ በመስመር ቀይ መስመር ብለው አስቀምጠዋል። ማለት አርክሰውታል። በሚገባንም ቋንቋ በነገራችን ሌብነት ነው ብለዋል። ይሄም ሆኖ ዛሬም ቢሆን ከአገልግሎት አሰጣጥ ጋር ሰው ይሰቃያል፣ ዜጎቻችን ይሰቃያሉ። እኛም እንኳን አንዳንዴ expose ታደርጋለህ እንደ አንድ ሰው ስትገለገል። ስለዚህ ከአገልግሎት አሰጣጥ ጋር ያለውን ሂደት ለማሻሻል ቅድም እንደተገለጸው በ25 ዘርፎች የሙስና ስጋት ተጋላጭነት ጥናት ተካሂዶ ያንን ምክረ ሀሳብ እንዲተገብሩ እያደረግን ያለ ነው። ግን እንደ አጠቃላይ ግን ሙስና አሁን ዛሬ ላይ በተጨባጭ በጥናት ኢትዮጵያ ውስጥ ስንተኛ ደረጃ ላይ ነው ያለው፣ ካሉ ቁልፍ ማህበራዊ ጠንቅ የሆኑ ችግሮች ውስጥ ስንተኛ ደረጃ ላይ ነው የሚለው ጥናት ይፈልጋል። ልክ እንደ 2013ቱ የሙስና ቅኝት አገር አቀፍ የሆነ የሙስና ቅኝት ይጠይቃል። So ግን የማይካደው challenge ነው፣ ዛሬም ተግዳሮት ነው። ዜጎቻችን ከትንሹ ከትንሹ እስከ ትልቁ አገልግሎት በሚጠይቁበት ጊዜ ይሄ ነገር ያጋጥማቸዋል። ግን መታወቅ ያለበት ነገር አሁንም ቢሆን ኮሚሽኑ የሚቻለው ሁሉ ያደርጋል። ግን ትግሉን ከመምራት ውጪ፣ ከማስተባበር ውጪ በራሱ እያንዳንዱ ተቋም ውስጥ መግባት አይችልም። ኮሚሽኑ ባለቤት መሆን ያለበት እዚያ ያለው አመራር ነው።
አሁን እንደው ውጤታማ እንዴት ምን ያክል ውጤታማ ናችሁ ብትባሉ እናንተ የማስተባበር፣ መረጃ የማደራጀት፣ ጥናት ከማድረግ ውጪ የምታደርጉት ነገር የለም ማለት ነው።
እንግዲህ አሁን ውጤታማነቱን ልገልጽልህ ነው። ውጤታማነት እንግዲህ የሚለካው አንደኛ የተደመረ ቁጥር ያስፈልጋል። በነገራችን ላይ አሁን ጸረ ሙስና ትግል የሚታወቀው የጸረ ሙስና ትግል በዓለም ላይ ሶስት ነገሮችን አቅፎ ነው የሚሄደው። የስነ ምግባር ግንባታ እና ሙስና መከላከል፣ ምርመራ፣ ክስ ነው። ሶስቱን የምርመራና ክስ አንድ ወገን አለ፣ መከላከሉ አለ፣ ስነ ምግባር ግንባታው አለ። ይሄንን አንድ አድርገው የሚሄዱ ተቋም የሚያስኬዱ ሀገራት አሉ። በተናጠል ደግሞ በተለያየ ተቋም የሚያሰሩ አሉ። ለምሳሌ የስነ ምግባርና የጸረ ሙስና ኮሚሽን ትልቁ ድርሻ የስነ ምግባር ግንባታ ስራዎችን ይሰራል።
የህዝብ ንቅናቄ የባለድርሻ አካላት ግንዛቤን ያሳድጋል። ከሚዲያ ጋር አብሮ ከመስራት ጋር ጨምሮ። ሌላው በጣም በብልጫ የአስቸኳይ ሙስና መከላከል ስራዎችን በመስራት ቅድም የጠቀስከውን ብር የማዳን በተለይ ሊፈጸም ያለ
እስኪ እንዴት ነው እነሱ ብሩንም አልጠቀሳችሁም።
አሁን ለምሳሌ እሱ የአስቸኳይ ሙስና መከላከል ስራ ነው።
2.8 ቢሊዮን ብር ተረፈ ሲባል በምንድን ነው?
ምን መሰለህ እንግዲህ በ1236 2013 በኮሚሽኑ ግልጽ የተሰጠው ስልጣን አለ። ሙስና ሊፈጸም ሲል ወደ የሆነ ተግባር ወደ ሙስና ድርጊት ሊተገበር ወይም ደግሞ ሊቀየር ሲል ጥቆማ ከደረሰው ኮሚሽኑ immediately መጥቶ ሄዶ ያንን ነገር አስቁሞ ያጠናል ነው የሚለው። በዚህ ዙሪያ ለምሳሌ የሆነ item ላይ spec ኡ ተመሳሳይ ነው፣ ተመሳሳይ spec፣ ተመሳሳይ መስፈርት ያለው፣ ተመሳሳይ ዋጋ ያለው ወይም ደግሞ ተመሳሳይ quality ያለው ነገር ለገበያ ሲቀርብ ወይም ደግሞ ጨረታ ሲወጣበት እዛ ጨረታ ላይ ለምሳሌ በአንድ item ዝም ምሳሌ ነው 700,000 ብር ገበያ ላይ ኖሮ ነገር ግን ጨረታውን በ1 ሚሊዮን እንዲካሄድ ሂደት ላይ ካለ ጥቆማ ይመጣል። The same quality the same quality the same quality
በተመሳሳይ quality በተመሳሳይ ሂሳብ
አዎ፣ በ same quality በተመሳሳይ ሂሳብ መገኘት ሲገባው ለምሳሌ ቢያንስ መጋነን እንኳን የለበትም። ቢያንስ 700,000 ብር ገበያ ላይ እያለ ምንም 700,000 የሚገዛ እኮ ያ ተቋም ምንም የሚጎዳበት ነገር የለም፣ የሚጎልበት ነገር የለም። 1 ሚሊዮን ሊገዛ ነው። You see the difference ምን ያህል ነው የመጣው ሰው ወደ በአንድ item ምሳሌ ነው ወደ 300,000 ብር ልዩነት ማለት ነው። በ1 ሚሊዮን ሊገዛ የነበረውን item አስቁሞ ኮሚሽኑ አስቁሞ እንደገና ይሄ ጨረታ ተሰርዟል እንደገና ይውጣ በማለቱ ብቻ ተመልሶ በ700,000 ብር ሊገዛ ይችላል። So የዚህ difference ነው ሀብት ዳነ ብለን የምንለው።
እነዚህ ናቸው ሀብት ዳነ 8 ነጥብ
ምክንያቱም ይወጣ ነበረ ጥቆማ መጥቶ ኮሚሽኑ handle ባያደረገውና ባያጨናግፈው ኖሮ በቃ totally መንግስት ያጣል፣ በእያንዳንዱ item በዛ ያጣል። So
ያ ማለት አብዛኛው ከግዢ ነው የሚሆነው ማለት ነው።
ግዢ ነው፣ በአብዛኛው ግዢ ነው። ከግዢ ጋር ላይ እንደምታውቀው የሀገሪቱም ከ65 በላይ በጀቷ ለአገልግሎት ግዢ ነው የሚውለው፣ ከግዢ ጋር የተያያዘ ነው። ስለዚህ እንደዚህ አይነት ነው። የዜጎች ዛሬ ይጠቁማል። በነገራችን ላይ ተጫራች መጥቶ ይጠቁማል።
እንደው ጥቆማ ካነሳን አይቀር በበጀት ዓመቱ እናንተ 6565 ጥቆማዎች ደርሶ እንደ ሀገር ደርሰው ከዛ ጥቆማዎች እንደው ተነስታችሁ እንዴት ነው የምታስተናግዷቸውስ?
አዎ፣ እንደ ሀገር
እንዴት ነው ምን ያህሉስ ነው እንደው ከዛ ውስጥ እናንተ ወደ ስራ አስገብታችሁ ውጤት ያገኛችሁት?
እንግዲህ ቅድም እንዳልኩህ የማስተማሩን ስራ የሙስና መከላከሉን ስራ እንሰራለን። ሌላ በሙስና መከላከል ስራ ያገኘናቸውን የሙስና ወንጀል ጥቆማዎች ቀጥታ ለፖሊስ ነው የምንልከው። እኛ ለሚመረምረው አካል ነው የምንልከው። ለሚመረምረው አካል ነው የምንልከው ስልጣኑ ስላለው ማለት ነው። ነገር ግን በራሳችን አቅም ሊፈጸም ያለን ሙስና በየትኛውም ሰዓት ሄደን አስቁመን፣ ጨረታውን አስቁመን፣ እንደገና review አድርገን ከልሰን ጥናት አካሄደን go ahead እንላቸዋለን። የሚስተካከል ካለ ነገር ካለም እንዲያስተካክሉ እናደርጋለን። በዚህ በጣም የተሳካ ስራ እየተሰራ ነው ያለው ከተቋማት ጋርም። በነገራችን ላይ ይሄም ራሱ አሁን ለምሳሌ 2.8 ቢሊዮን ብሩ እኮ አምነው ነው ሲጨናገፍ ልክ ኮሚሽኑ ሲያቋርጥባቸው ትክክል ነው ኮሚሽኑ ያልተገባ ብር ሊወጣ ነበር ብለው ነው የሚያስቡት። So all in all ኮሚሽኑ በስነ ምግባር ግንባታ፣ በሙስና መከላከል ጥናት፣ በተለይ በአስቸኳይ ሙስና መከላከል የተሻሉ ስራዎች እየሰራ ነው ያለው። ጥቆማዎች ግን ቅድም ያልከው ለምሳሌ እንደ ሀገር 65 65 ወይም 6000 ምናምን የመጣው ጥቆማ ከዛ ውስጥ ወደ 2100 ጥቆማዎች ለምርመራ ተልከዋል። በየደረጃው በክልልም በፌዴራልም ተልከዋል። ያንን ምርመራ ያንን case ተጨማሪ ምርመራ ማካሄድ፣ ክስ መመስረትና ውሳኔ ማሰጠት፣ ሀብት ማስመለስ፣ ሀብቱን ማስተዳደር ደግሞ ሌላው አካል የሚሰራው ነው። የፍትህ አካላት የሚሰሩ ስራ ነው። So ውጤት የሚለካው የጸረ ሙስና ትግል በኢትዮጵያ የሚለካው አሁን ባለው የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን እንቅስቃሴ ብቻ አይደለም። በራሱ በኮሚሽኑም በእኛ ኮሚሽን እንዲሁም በፌዴራል ፖሊስ የሙስና ወንጀል ምርመራ በሚያከናውነው እንዲሁም ደግሞ ፍትህ ሚኒስቴር የሙስና ወንጀሎች ላይ ክስ የሚመሰርተው እያለ አብሮ ተደምሮ የሚመጣ ጉዳይ ነው። እንግዲህ በአንድም በሌላም ሙስና አትራፊ እንዳይሆን፣ ሙስና በሀሳብም ደረጃ በአመለካከት ደረጃም አትራፊ ሆኖ እንዳይወሰድ አስፈላጊው የሙስና መከላከል ስራ መስራት አለበት።
ቅድም እንዳልነው በአስቸኳይ ሙስና መከላከል ደግሞ ወጣ ያለ ደግሞ ሙስና ወንጀል ሆኖ ሲገኝ ደግሞ በተጨማሪ ምርመራ አካሂዶ ክስ መስርቶ ውሳኔ ማሰጠት፣ ያ ዘራፊ ወይም ደግሞ ሌባ ወይም ደግሞ ሙሰኛ ያፈራውን ሀብት ማስመለስ፣ ሀብቱን ደግሞ በግልጽ ለህዝብ የተመለሰውን ሀብት ለህዝብ ማሳወቅ ሰፊ ስራ የሚጠይቅ ስራ ነው። እና I hope በሌላ ጊዜ ልክ እኛ መረጃ እንደምንሰጠው ሁሉ የፖሊስ የፍትህ አካላት ተቋማትም መጥተው ከኛ ጋራ እንደዚህ አይነት መረጃ ቢሰጥ የጸረ ሙስና ትግሉ ሙሉ ያደርገዋል። አሁን ባለው ቁመና ግን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የስነ ምግባር ግንባታና የሙስና መከላከል ስራዎችን እንደ ሌላው የሚሰራ ሆኖ ነገር ግን ከፍትህ አካላት ጋር በብልጫ የሚያገናኝን ስራ ማንኛውንም የሙስና መረጃዎች እኛ እናመነጫለን። በራሱ ይመጣል። የሀብት ምዝገባ ስራ ስመጣ ምንጩ ያልታወቀ ሀብት ታገኛለህ። የሙስና መከላከል ጥናት ስታካሄድ በአስቸኳይ መቋረጥ ያለበትን የግዢ ስርዓት ወደ ሙስና ሊቀየር ያለ ሂደትን ታገኛለህ። እንዲሁም ደግሞ የተጋላጭነት ጥናት ስታካሄድም እንዲሁ የሙስና case ኦች ታገኛለህ። በዚህ ጊዜ ሙስና ደረጃ ላይ ካልደረሰ እኛ በራሳችን ነው fix የምናደርገው፣ ችግሩ የምንፈታው፣ ወይም ደግሞ ከተቋማት ጋር ሆነን ችግሩ የምንገታው። ወይ ራስ ግን የሙስና ወንጀል ሆኖ ካገኘነው ግን ቀጥታ ለፖሊስ ነው የምንልከው። So የስነ ምግባር ግንባታ ስራ፣ የሙስና መከላከል ስራ፣ በተለይ ደግሞ የሙስና መረጃዎችን የማመንጨት ስራ በዘላቂነት ኮሚሽኑ የሚሰራ ይሆናል። ይሄ ግን አብሮ ከፍትህ አካላት ጋር መናበብ አለበት፣ ሊተሳሰር ይገባል የሚል ሀሳብ አለኝ።
መልካም። እንግዲህ እስኪ ሌላኛው ደግሞ በበጀት ዓመቱ ኮሚሽኑ ሀብት ምዝገባ ጋር ቅድም ጠቀስ አድርገው ነበረ አቶ መስፍን። እርስዎ ጋር ስመጣ በተለይ በሁሉም መንግስት ተቋማት በሚባል ደረጃ አሰራር ዘርግቶ የሀብት ማሰባሰብ ስራ እየሰራ መሆኑ ይታወቃል። ይህ መመሪያ ከወጣ በኋላ በርካታ ዓመታት ትንሽ አስቆጥሯል። ወደኋላ መለስ ብለን የምናይ ከሆነ ከዚህ ጋር በተያያዘ አንዳንድ ባለስልጣናት እና ሰራተኞች የሌላቸውን ሀብት የሚያስመዘግቡ አሉ። ደግሞም ደግሞ ያላቸውን የሚደብቁ አሉ፣ መረጃ የማይሰጡ ማለት ነው። እንደዚህ አይነት ተግባራትን ሲመጡ በምን አይነት መንገድ ነው እናንተ አጥርታችሁ የምታስኬዱት? እንደው በዚህ አይነት ውስጥ ምን አይነት ተጠያቂነት አምጥታችኋል?
በዚህ ረገድ አቶ መስፍንም ተጨማሪ ይሄድበታል። የሀብት ምዝገባ ማሳወቅና ምዝገባ አዋጅ እንግዲህ 2002 አዋጅ ቁጥር 668 ተግባራዊ ከሆነበት ጊዜ በኋላ ወደ ስራ ገብቶ በርካታ ስራዎች ተሰርተዋል። የሀብት ማሳወቅና ምዝገባ ስራ በዛ አዋጅ መሰረት የማስመዝገብ ሀብታቸውን አሳውቆ የማስመዝገብ ግዴታ ያለባቸው ተሿሚዎች፣ ተመራጮች፣ የመንግስት ሰራተኞች እነዚህ አካላት ሀብታቸውን አሳውቀው ማስመዝገብ እንዳለባቸው ህጉ በግልጽ ያስቀምጣል። ከዛ አንጻር በርካታ የሀብት ማሳወቅና ምዝገባ ስራዎች ተከናውነዋል ባለፉት ዓመታት ማለት ነው። እንግዲህ የሀብት ማሳወቅና ምዝገባ አዋጁ ዓላማዎቹ አንደኛ ሀብትን ማሳወቆ እንዲያስመዘግብ ማድረግ ነው። ሁለተኛ የተመዘገበው ሀብት ደግሞ verify ማድረግ ነው፣ ማረጋገጥ ትክክለኛነት ነው፣ ትክክል ነው ወይ የተመዘገበው እከሌ የተባለው ኃላፊ ወር ሰራተኛ አሳውቆ ያስመዘገበው ሀብት ትክክል ነው ወይ የሚለው ነገር ደግሞ የሀብት ማረጋገጥ ትክክለኛነት ስራዎች ይሰራሉ። ስለዚህ ባለፉት ዓመታት እነዚህ ስራዎች ሲከናወኑ ቆይተዋል። በተለይም ከ4 ከ5 ዓመት በኋላ 3 4 ዓመት ወዲህ በዚህ ረገድ ሰፊ ስራዎች ሰርተዋል። Figure ኡ በኋላ አቶ መስፍን የሚገልጸው ሆኖ ካሳወቁት ውስጥ የ verification ስራዎች ሰርተዋል። Verification ማለት አንተ ያሳወቀው ሀብት ትክክል ነው አይደለም የሚለው ነገር ይረጋገጣል ማለት ነው። አዋጁ በመርህ ደረጃ የሚያስቀምጠው ምንድን ነው? ማንኛውም ተሿሚ፣ ተመራጭ፣ የመንግስት ሰራተኛ ሀብቱን ሲያሳውቅ ያለውን ነው ማሳወቅ ያለበት፣ አሳውቆ ማስመዝገብ ያለበት። ሀብት ከሌለውም የለኝም ብሎ ማሳወቅ አለበት ማለት ነው። ለምን በኋላ ስለሚረጋገጥ እዚህ አሳውቆ የለኝም ብሎ እዛ ጋር ካለው ከየት የሚለው ጥያቄ ይነሳል ማለት ነው። አንድ እሱ ነው። ሁለተኛው ደግሞ ያለውን genuinely ማሳወቅና ማስመዝገብ አለበት ማለት ነው። ስለዚህ አዋጁ ያስጠነቅቃል አስቀድሞ። አንደኛ ያለህን genuinely ወይም ደግሞ በትክክል አሳውቀህ አስመዝግብ። ሀብት ማሳወቅና ማስመዝገብ ማለት የሰራተኛውን፣ የተሿሚውን፣ የተመራጩን ሀብት ለመውረስ አይደለም። እሳቤው የአዋጁ ምንድነው? አዋጁ የሚለው የአዋጁ መርህ ግልጽነትና ተጠያቂነትን በመንግስት አሰራር ውስጥ ለመፍጠር፣ የመንግስትና የህዝብ ጥቅሞች ሳይቀላቀሉ፣ ጥቅም ግጭት ሳይፈጥሩ በየራሳቸው እንዲመሩ ለማስቻል ማለት ነው። የግለሰብ ጥቅም አለ፣ እንደገና የ public interest የህዝብ ጥቅም አለ። ስለዚህ ኃላፊዎች፣ ሰራተኞች፣ በየደረጃ ያሉ ተመራጮች የመንግስት ኃላፊነት፣ የህዝብ ኃላፊነት አለባቸው። በሌላ በኩል ደግሞ የራሳቸው ኃላፊነት፣ እነዚህ ሁለቱ ሳይቀላቀሉ ጥቅም ግጭት ሳይፈጥሩ እንዲሄዱ እና እዛ ላይ በነበሩበት ባሉበት ጊዜ ደግሞ ኃላፊነታቸውን በአግባቡ እንዲወጡ፣ ግልጽነትንም አሰራሩንም ግልጽ ለማድረግ ሀብታቸውን እንዲያሳውቁ፣ እንዲያስመዘግቡ ይደረጋል። ስለዚህ ካስመዘገቡ በኋላ ደግሞ የማረጋገጥ ስራ ይሰራል ማለት ነው ኮሚሽኑ። የማረጋገጥ ትክክል ነው ወይ፣ ይሄ ሀብት ትክክል ነው ወይ የሚለው ነገር በአዋጅ በተሰጠው mandate መሰረት ከተለያዩ በነገራችን ላይ የአንድን ሰራተኛ ወይም አንድን ኃላፊ ሀብት ለማረጋገጥ በርካታ ተቋሞች check ማድረግ ያስፈልጋል። ባንክ፣ ትራንስፖርት፣ መሬት ተቋማት አካባቢ ማለት ነው፣ ክልል፣ እንደዚህ በርካታ ተቋማት check ማድረግ ያስፈልጋል። ለምን አንድ ሰው የተለያዩ ቦታ የተለያዩ የንብረት አይነቶችም ስላሉ ማለት ነው። ቋሚ፣ ተንቀሳቃሽ፣ የማይንቀሳቀስ ንብረቶች፣ ንብረት ብለን ስናስብ ማለት ነው። ስለዚህ ይሄ ትክክል ካልሆነ ይረጋገጣል። ትክክል ሆኖ ካልተገኘም ደግሞ በአዋጁ መሰረት ለፍትህ ተቋማት ይላካል። የሚላከው ምንድነው? ምንጩ እንዳልታወቀ ሀብት ይቆጥረዋል አዋጁ ማለት ነው። አንተ የለኝም ብለህ የሌለህ ከሌለህ የለኝም ብለህ ማስመዝገብ ከሌለህ የለህም ነው እኮ genuinely ምንም ከሌለህ ሀብት ማለት ነው። ካለህ ግን ያለህን አንድም ቢሆን ሀብት አሳውቀህ ማስመዝገብ አለብህ። ነገር ግን 10 እያለ 9ኙን ብታስመዘግብ ወር 8ቱን ብታስመዘግብ ሁለቱ በአንድም ይሁን በሌላ ሲረጋገጥም ይሁን በጥቆማ መምጣቱ አይቀርም። በዚህ ጊዜ አዋጁ የሚገምተው አንደኛ አስቀድመህ genuinely አላሳወቅም፣ አላስመዘገብክም። ስለዚህ ህጉ በራሱ ምን ይገምተዋል? ምንጩ ያልታወቀ ሀብት አድርጌ ወስደዋለሁ ይላል። ምንጩ ያልታወቀ ሀብት ደግሞ በ881 የሙስና ወንጀሎችን ለመደንገግ በወጣው አዋጅ መሰረት እና በሀብት ምዝገባ ማሳወቂያ አዋጁ ምንጩ ያልታወቀ ሀብት ማለት ደግሞ የሙስና ወንጀል ነው በግልጽ ያስቀመጠው ማለት ነው። ስለዚህ ምንጩ ያልታወቀ ሀብት ከሆነ ደግሞ ያው የወንጀል ድንጋጌን ተላልፏል ማለት ነው Mister X። ስለዚህ የወንጀል ምርመራ ይደረግበታል ማለት ነው። በዛ ጉዳይ ላይ የወንጀል ምርመራ ከተደረገበት በኋላ የሀብት መወረሱ አይቀርም። በተለይ በጥቆማ ከመጣ ደግሞ ማለት ነው መወረሱ አይቀርም። ስለዚህ እስከምን ያስባል ይሄ የሀብት ምዝገባ አዋጅ? 25% የሚያስወርስ ንብረት የሚያስወርስ ክርክር ተደርጎ final የፍርድ ቤት ውሳኔ ካስገኘ እንደውም ለጠቋሚዎች ማበረታቻም ያስቀምጣል። ከተወረሰው ወይም የፍርድ ውሳኔ ከተሰጠበት 25% ለጠቋሚ ነው ይላል። ይሄ ጥሩ ጠቋሚዎችን encourage የሚያደርግ ነው፣ በአዋጁ ላይም በግልጽ የተቀመጠው ማለት ነው። ስለዚህ እነዚህ አጠራጣሪ የሆኑ የሀብት ግኝት ትክክለኛነት ትክክል ያልሆኑ የሀብት ግኝቶችን ለፍትህ ተቋማት ተልኮ ያው በክትትል ላይ ነን እኛ እንደ ተቋም ማለት ነው። ፍትህ ተቋማት የራሳ
እንደው ምን ያክሉ ነው እስኪ ወደዛ አይነት የመራችሁት? ይሄ ሀብታቸውን ደብቆ ያስመዘገቡ የምትሏቸው በቁጥር የለያችሁት? ባለፈውም ሪፖርቱ ላይ 113 ወደ ህግ ክፍል እንደገባ የሚያሳይ መረጃዎች የወጡበት ሁኔታ አለ። በኋላ ላይ መረጃው ላይ እንመጣለን። ግን ምን ያክሉ ነው እንደው ከተመዘገቡት ውስጥ ምን ያክሉ ነው ወደዛ የሄዱት?
ያው እንግዲህ እሱ በተለያየ ጊዜ የተለያዩ data ዎች መረጃዎች ለፍትህ ተቋማት ተልከዋል። የተለያዩ መረጃዎች ማለት ነው። እና አንዴ ሳይሆን በሚጣራበት phase እና ሂደት ሲገኙ እየተላኩ አሉ። እሱ aggregate ኡ ያው አቶ መስፍን ይገልጸዋል። ስለዚህ እዛ ላይም once ተላከ ተብሎ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ዝም አይልም፣ ይከታተላል ማለት ነው። ለምንድነው የሚከታተለው? የፍትህ አካላት፣ የመርማሪ አካላት እንዲሁም የስነ ምግባር ስራ ላይ የተሰማሩ ተቋማት አጠቃላይ የሰሯቸውን የስራ አፈጻጸሞች የመቀበል mandate አለው። ስለዚህ ከፖሊስም የደረሰበትን ስራዎች አፈጻጸም ውጤት በዚህ የአዋጅ ድንጋጌ መሰረት እንቀበላለን ማለት ነው። ፍትህ ተቋማትንም በተመሳሳይ ፍትህ ሚኒስቴርም እንደዛው። ስለዚህ ሂደቱ ምርመራ ሂደት ላይ በ process እየተደረገ የማጣራት ስራዎች ላይ እንደሆኑ መረጃዎች ይልኩልናል፣ ልከውልናል ሂደቱ ማለት ነው። ስለዚህ detail ኡን በተመለከተ ያው
እስኪ ወደዛ ከመሄዳችን በፊት ደግሞ እስኪ እንደው ሀብታቸውን የሌላቸውን ሀብት ያስመዘገቡት ምን አይነት ተጠያቂነት ይኖራቸዋል? ያላቸውን የደበቁት የደበቀው ወንጀል ነውና ያ ሀብቱ መጣራት አለበት ተብሎ ይጠየቃል። የሌላቸውን ያስመዘግቡ አሉ። ቀጣይ እንደዚህ ያፈራሉ ብሎ
እሱንም በተመለከተ ያው ዞሮ ዞሮ ሀብት አሳውቀህ ስታስመዘግብ ያለህን ነው ያለህን ያለን ማለት የለኝም ሀብት አሳውቅና አስመዝግብ እስከተባልክ አንድ ይቺ ነች ያለችን ብለህ አሳውቀህ ማስመዝገብ ነው። ምንም የለኝም ብለህ ከሌለህ የለህም እኮ፣ ከሌለህ የለህም። ስለዚህ genuinely አይምሮህ የሚፈቅደውን ትክክለኛውን መረጃ መስጠት አለብህ ለመንግስት ተቋም። Risk እየወሰድክ ተጠያቂ ነኝ ነገ ሲጣራ ተጠያቂ ነኝ እያልክ እኮ ነው። ሀብትን ስታሳውቅ በዛ booklet ላይ ወይም አሁን በቴክኖሎጂ በጀመርነው እዛ ላይ ስታሳውቅ ተጠያቂ ነኝ፣ ነገ አንድ ነገር ቢመጣ እጠየቃለሁ፣ ስለዚህ ኃላፊነቱን ወስዳለሁ ብለህ commitment ገብተህ ነው እያንዳንዱ ሰራተኛና የመንግስት ተሿሚ ኃላፊ ሀብቱን የሚያሳውቀው። ነገ የህግ ተጠያቂነት እንዳለበት እያወቀ ማለት ነው። ያው ህግን አለማወቅ ከተጠያቂነት ነፃ አያወጣም፣ ያው ቅጣትን ከሚያቀል በስተቀር ማለት ነው። ስለዚህ እሱም በተመለከተ የሌለውን ሀብት አለኝ ብሎ ማስመዝገቡ ቅድም ካልነው የህግ ድንጋጌና መርህ ጋር የሚጋጭ ነው ማለት። ስለዚህ የህግ ተጠያቂነት ይመጣል። እንደውም በዚህ አጋጣሚ ለመግለጽ የምንፈልገው ይሄ አሁን ያነሳው አንተ ሀሳብ የሌለውን አለኝ ብሎ ካስመዘገበ ምናልባትም ይሄ Mister X የተባለው ግለሰብ የራሱን ስም ላልተገባ በወንጀል የተገኘ ሀብትና ንብረትን አስመስሎ ማቅረብ ወይም አካውንቱን ወይም የሂሳብ አካውንቱን ለሌሎች በወንጀል ተሳታፊ ለሆኑ አካላት የማስተላለፊያ ወይም እየተጠቀመበት ነው የሚል ትርጓሜ ያሰጣል። በዚህ ድርጊት ተሳታፊ እንደሆነም ወደዛም ለጥጠን ስንተረጉመው ማለት ነው። ስለዚህ እንደዚህ አይነት መሰል የወንጀል ድርጊቶችን ለመቆጣጠር መንግስት እንደውም አሁን በቅርቡ የተመዘበረ ሀብትን ለማስመለስ አዋጅ ለፓርላማ ቀርቦ under discussion በውይይት ላይ ነው ያለው። ስለዚህ ይሄ አዋጅ ቢጸድቅ ለጸረ ሙስና ትግሉ የማይተካ ሚና አለው ብለን እንወስዳለን። ለምሳሌ ምንጩ ያልታወቀ ሀብት፣ አንድ ሰው ምንጩ ያልታወቀ ሀብት ካፈራ የመንግስት ሰራተኛ የሆነ ወይም የነበረ፣ አሁንም ባለው የሙስና ወንጀል ለመደንገግ በወጣው 881 2007 ላይ የመንግስት ሰራተኛ የሆነ ወይም የነበረ ምንጩ ባልታወቀ ሀብት አፍርቷል በሚል የሚጠየቀው ማለት ነው። ሌላው ሰው አይጠየቅም። ስለዚህ ይሄኛው አሁን ንብረት ማስመለስ አዋጁ ማንኛውም ሰው ነው የሚለው። ማንኛውም ሰው ወይዘር የመንግስት ሰራተኛ ይሁን አይሁን፣ ወይ መንግስት ሰራተኛ የነበረ ይሁን አይሁን፣ እሱ አይደለም ዋናው። ይሄ ሀብት የመጣው ህግና ስርዓትን ተከትሎ ነው ወይ የሚለው ነገር check ይደረጋል ማለት ነው። በዚህ አጋጣሚ ግን በህጋዊ መንገድ ሀብት የሚያፈሩ፣ በህጋዊ መንገድ ስራ የሚሰሩ፣ በህጋዊ መንገድ ኢኮኖሚ ለማሳደግ ጥረት የሚያደርጉ ዜጎችን አይመለከትም። በአግባቡ በላባቸው በወዛቸው ጥረው። ነገር ግን ከዚህ በመለስ ህግና ስርዓትን በመቃረን ማንኛውም ሰው በዚህ አዋጅ ተጠያቂ እንደሚሆን እንግዲህ ህጉ በዚህ እሳቤና መንፈስ በፓርላማው ከጸደቀ ጥሩ አዋጅ ነው። ከዚህ ቅድም ካልናቸው ተጨማሪ ማለት ነውና ያንን ብሎ ማለት ይቻላል ማለት ነው።
እስኪ መልካም፣ እንደው እዚህ ላይ አጠር ያለ የምትጨምረው ሀሳብ ካለ ሰጥቼ ቀጣይ አንድ በተለይ ከተመሳሳይ ባለስልጣናት ወይም አመራር የነበሩ ብልሹ አሰራር ላይ የተሳተፉት ምንድነው ሀብታቸውን ለምንድነው ከሀገር ውጭ የሚወስዱበት ሁኔታ አለ? ይሄንንስ እናንተ እንደ ተቋም እንዴት ነው፣ ምን አሰራር አላችሁ?
እንግዲህ ስለ ሀብት ምዝገባና ስለ የተመዘገበ ሀብት ትክክለኛነት ማጣራት እንደተገለጸው ነው። በነገራችን ላይ ሀብት እንደተገለጸው አንድ ሰው ያለውን ሀብት በትክክል ይሞላል ተብሎ ይታሰባል። የሆነ አመራር፣ ሰራተኛ፣ የስራ ኃላፊ እንደው በመርህ ደረጃም ቢሆን ተአማኒ ሆኖ በግልጽ ሀብቱን ያስመዘግባል ተብሎ ይታሰባል። ነገር ግን ወይ ቀንሶ ወይ ጨምሮ የሚያስመዘግብ ከሆነ ግን ዞሮ ዞሮ አጠራጣሪ ምንጩ ያልታወቀ ሀብት ውስጥ ቤት ሲጣራ አጠራጣሪ ምንጩ ያልታወቀ ሀብት ውስጥ ይገባል። ያንን ደግሞ የማስረዳት ሸክሙ ራሱ ላይ ነው የሚሆነው፣ የሙስና ወንጀል ባህሪ ስላለው ማለት ነው። የሙስና ወንጀል ባህሪ ስለሚኖረው የማስረዳት ግዴታ ይጣልበታል። So አንዳንዴ ሀብቶች አንዳንድ ሀብታቸውን አስመዝግበዋል፣ ግን ምን ያህሉ ሀብቱን በትክክል ያስመዘግባል የሚል ብዙ የሚያስጨንቃቸው ወገኖች አሉ። የሀብት ምዝገባ ሂደት ግን እንደዛ አይደለም። እዛ ጋር አንድ አመራር፣ አንድ ከፍተኛ አመራር ሀብቱን ሲያስመዘግብ እባክህ መኪናውንም አስታውሰው፣ እባክህ ቤቱንም አስታውሰው የሚል የመርማሪነት ስሜት አይከተለውም። ምንም የሚከተለው የለም። ነፃና ገለልተኛ ሆኖ ነው ሀብቱን የሚሞላው። ይሄ ማለት ግን ሀብቱ ሲጣራ የተጠያቂነት ሁኔታ አያርፍበትም አይደለም። በነፃና ገለልተኛ ማንም ሰው ሀብቱን ሲያስመዘግብ የማስመዝገብ ግዴታ ካለበት ሀብቱን ሲያስመዘግብ ነፃና ነፃ ሆኖ ብቻ ነው የሚሞላው። የሐሰትም ሊሞላ ይችላል፣ የእውነትም ሊሞላ ይችላል። ግን አንድ መረጋገጥ ያለበት ነገር ሲጣራ ያ ሰው በብልጫ በመቀነስ ወይም በመጨመር የፈጠረው ልዩነት ግኝት ይሆንበታል። ያም ደግሞ አጠራጣሪ ምንጩ ያልታወቀ ነው። ይሄ ደግሞ እንደ አጠቃላይ እንደ አመራርም እንደ ሰራተኛም ከመልካም ስሙ ጋር አብሮ አይሄድም፣ በወንጀልም ያስጠይቃል። እና ትንሽ በዚህ አጋጣሚ ሀብት ስናስመዘግብ ያለንን በግልጽ ማስመዝገብ አለብን። በሌላ ጎን ደግሞ ምን አለንና እንሞላለን የሚሉም አሉ። ምን አለንና እንሞላለን የሚሉ አሉ። አሁን ያ ደግሞ እንደዛ አይደለም። ሀብት ስላለህና ስለሌለህ አይደለም የምትሞላው፣ ስላለህ አይደለም ወይም ስለሌለህ አይደለም ጉዳዩ። ወይ ሰራተኛ ሆነህ ወይ የስራ ኃላፊ ሆነህ ወይ አመራር ሆነህ በአንድም በሌላ የውሳኔ ሀሳብ ስለምታሳልፍ ነው። በገንዘብ ላይ በሀብት ላይ የውሳኔ ሀሳብ ስለምታሳልፍ ነው። እና እንደዛ ቢያዝ። ሌላው ሀብት ከማሸሽ ጋር ተያይዞ እንግዲህ ይሄ እንደምታውቀው በእኛ ሀገር ከንጉሱ ዘመን ጀምሮ የኢትዮጵያ ሀብቶች ወደ ውጭ ሀገር ሸሽተዋል ተብሎ ይነሳል። ባለፈውም ስርዓት እንደዚሁ የሚነሳ ነገር አለ። እንደ ሀገር ብዙ ሀገራት ሀብት ማስመለስም በጣም ውጤታማ ሆነው የሚያስጨንቃቸው የተመለሰውን ሀብት እንዴት አድርገን እናስተዳድረው ነው። እኛ ሀገር ግን የሸሸብንን የሸሸውን ወይም ደግሞ ያመለጠን ወይም የተመዘበረ ተመዝብሮ ወደ በሀገር ውስጥም ይሁን በውጭ ሀገር የሚወጣን ገንዘብ ከማስመለስ አኳያ ራሱ በጣም በጣም ብዙ ርቀት መሄድ አለብን። በጣም በጣም ብዙ ርቀት አልተጓዝንም፣ አልሰራንም ብዬ ነው የምወስደው እኔ እንደ አንድ expert፣ እንደ አንድ ሌሎች ሀገራትን ተሞክሮ እንዳነበበ።
አልተጓዝንም ነው።
ለምሳሌ ኬንያ በአቅሟ እዚህ ጎረቤት ሀገር የጎረቤታችን ኬንያ፣ ናይጄሪያ ጥረት አድርገው ሀብት ያስመለሱትን ያህል እኛ በዛ ልክ አልሄድንም። ስለዚህ ስራው የተለያዩ stakeholder ኦችን በሀገር ውስጥም በውጭ ሀገርም ይፈልጋል። ከዛ አኳያ በጣም ሰፊ ስራ መስራት አለብን። ሌሎች ሀገራት ሀብት ማስመለስ አጀንዳቸው አይደለም፣ ያንን አልፈውታል። ሀብቶቻቸውን እያስመለሱ ነው። የተመለሰውን ሀብት እንዴት በግልጽ እናስተዳድር የሚለው ነው የሚያስጨንቃቸው። እኛ ግን ሁለቱም ፈተና ሆኖብናል። ለዚህም ነው በነገራችን ላይ በቅርቡ የሚጸድቀው አዋጅ የበለጠ ስራውን ያጠናክረዋል። ሀብት ማስመለስ፣ ምንጩ ያልታወቀ ሀብት ማስመለስ አዋጅ ሲጸድቅ በጣም በጣም የተሻለ ነገር ይዞ ይመጣል። እንደውም አንዱ asset recovery፣ ይሄ ሀብትን የማስመለስ እንቅስቃሴን ከሚያጠናክሩ የህግ ድጋፎች ውስጥ፣ የህግ ማዕቀፎች ውስጥ አንዱ ይሄ ረቂቅ ላይ ያለው ህግ ነው። ዞሮ ዞሮ ይሄ ረቂቅ ላይ ያለው ህግም ቢሆን ወደ ተግባር ተግባር ላይ ሲውል ያው እንደምታውቀው የሙስና case፣ የሙስና ጉዳይ ከመረጃ ጋር ይያያዛል። መረጃ ከሌለ አስቸጋሪ ነው። ምክንያቱም አቃቢ ህጉም መርማሪውም አቃቢ ህጉም አንድ ሆነው በነፃ ፍርድ ቤት ነው ውሳኔ የሚያሰጡት። ነፃ ፍርድ ቤት ላይ ደግሞ ውሳኔ ለማሰጠት ተጨባጭ የሆነ ማስረጃ ያስፈልጋል። ከስርቆት ጋራ፣ ከተመዘበረው ሀብት ጋራ ተያይዞ እሱን መረጃ ማጠናከር በብልጫ የጸረ ሙስና ኮሚሽን በቀጣይም ይወስዳል። ከሀብት ምዝገባ ጋር ተያይዞ ማለት ነው። ሀብት ምዝገባ መረጃው በራሱ አንድ ጠቃሚ ነገር ነው። የሀብት ምዝገባ ስራውም እንዲሁም ደግሞ እንደ ሀገር ከሌሎች ሀገሮች ጋር የምናደርገው ስምምነትም ከቀጠናዊ፣ አህጉራዊ፣ ዓለም አቀፋዊ ግንኙነቶች አሉ። ይሄ asset recovery ያሉ ሀብት ማስመለስ initiative ኦች አሉ። የብዙዎቹ ኢትዮጵያ አባል ነች። ግን እንደ አባልነታችን የተጠቀምን አይመስለኝም። በጣም ብዙ መስራት አለብን። ስለዚህ ሀብት ማስመለስ ያልከው እንደ ሀገር በጣም ሰፊ እርምጃ ልንሄድበት የሚገባ ተጨባጭ የሆነ ስራም ተሰርቶ ያንንም ለህዝብ ይፋ እያደረጉ፣ በግልጽ ለህዝብ ይፋ እያደረጉ መሄድ ላይም ይቀራል። አይተህ እንደሆነ አንዳንድ ጊዜ ታሰረ ነው ትልቁ ዜና። ታሰረ፣ እከሌ በሙስና ወንጀል ተጠርጥሮ ታሰረ። ከዛ በኋላ ትንሽ ቆይቶ ደግሞ ሊፈታ ይችላል፣ በተለያየ ከማስረጃ ጋር ተያይዞ። ሌላው ደግሞ ዜና መሆን የነበረበት ያ ሙሰኛ የመዘበረው ሀብት ይሄን ያህል ነበር፣ የኢትዮጵያ ሕዝብ ሆይ ይሄ ሙሰኛ ይሄን ያህል ሀብት መዝብሮ ታስሯል፣ ተጠርጥሮ ታስሮ ነበረ፣ ምርመራ ተካሂዶበት ክስ ተመስርቶበት ውሳኔ ተሰጥቶበታል። ይሄን ያህል ሀብቱ ደግሞ መንግስት ምን አደረገው? አስመለሰ፣ ወረሰው የሚለው ዜናም አብሮ equally ሊለቀቅ ይገባል። አሁን ወደዛ መምጣት አለብን ብዬ ነው የምወስደው እኔ እንደ አንድ አስተያየት ሰጪ። ካልሆነ ግን ይሄድ ይሄድና ሙስና ትራፊ ይሆናል። ሙስና ትራፊ ከሆነ ደግሞ ሰዎች calculation ውስጥ ይገባሉ። ይሄን ያህል ሚሊዮን ብር ዘርፌ 2 ዓመት ታሽቼ ብወጣ ምንም አይደለም ብሎ ሊወስድ ይችላል። ቀሪው ዘመኑን ሊበላ ማለት ነው። ቀሪ ዘመኑን ሊበላ 2 ዓመት 1 ዓመት ታስሬ ብወጣ ምንም አይደለም፣ አዋጭ ነው ወደሚለው እሳቤ ይሄዳል። ይሄ ደግሞ አደገኛ ነው። ሲጀምር የሰው ልጅ አይምሮ ጠንካራ ነው። ከ chemical structure ይበልጣል። በጣም ተፈጥሯችን ለመልካም ከተጠቀምንበት መልካም ነገር የምንሰራበት ነው። በአንጻሩ ደግሞ ለ negative ለአሉታዊ ጎን የምንጠቀምበት ከሆነ እንደዛ ነው። ሰው ስራውን ትቶ ወደ calculation ውስጥ ይገባል። ሙስና አትራፊ አድርጎ ይወስደዋል፣ ስራ አድርጎ ይወስደዋል። ያ ደግሞ ሌላ ምስቅልቅል ውስጥ ይከተናል። So በእውንም በኢትዮጵያ ውስጥ ጠንካራ የሆነ የስነ ምግባር ግንባታ ስራዎች መሰራት አለባቸው። ጠንካራ የሆነ የሙስና መከላከል ስራዎች መሰራት አለባቸው። እንደዛውም ሁሉ ጠንካራ የሆነ የሙስና ወንጀል ምርመራም ክስም፣ ከክሱ በኋላም ደግሞ ውሳኔ ማሰጠት፣ ውሳኔውን የማስፈጸም ስራም በጣም end to end ሊሰራ ይገባል። ካልሆነ ግን ዋጋ ያስከፍለናል፣ ዋጋ ያስከፍለናል። በጣም ልንራመድ ይገባል የሚል ሀሳብ አለኝ።
መልካም፣ እንግዲህ እኛም ወደ ማገባደዱ ላይ ነን። የመጨረሻ አንድ ጥያቄ በዛው የመጨረሻ ምክር ሀሳቦትን ያስተላልፉልናል። በተለይ ኢትዮጵያ ውስጥ ጸረ ሙስና ኮሚሽን እንደ ኮሚሽን ከተቋቋመ በኋላ ሕግ የማውጣት ችግር አልነበረንም። ሕጉን በተሟላ መንገድ ተፈጻሚ ወይም ተግባራዊ የማድረግ ችግር እንዳለበት ብዙ ሰው የሚስማማው፣ በጣም ብዙዎችም የሚያነሱት ይሄንን ነው። እስኪ እንደው ስለዚህ ጉዳይ ምን ይላሉ? ምንድን ነው በቀጣይስ ሊደረግ የሚገባው? ሙስና እንዲቀንስ ሙሉ በሙሉ ማጥፋት ባይቻልም አሁን ባለበት level እንዳይሄድ ማድረግ የሚቻልበት ሁኔታ ምንድን ነው?
ጥሩ፣ እንግዲህ ሙስናን ያጠፋ ሀገር የለም። ያው እንደሚታወቀው መረጃውን እስካለ መረጃ ድረስ ሙስናን ያጠፋ ሀገር የለም። ነገር ግን ምንድነው እኛም እየሰራን ያለነው ሙስናን ትርጉም ባለው ደረጃ መቀነስ፣ ትርጉም በሚያመጣ ደረጃ መቀነስ እና መከላከል መዋጋት ያስፈልጋል የሚል ነው እሳቤው። ከዚህ አንጻር በሀገራችን ያሉ የጸረ ሙስናን ለመዋጋት፣ ሙስናን ለመታገል ለመዋጋት የወጡ የህግ ማዕቀፎች በአብዛኛው በቂ ናቸው ብሎ መውሰድ ይቻላል። እዚህም እዛም የህግ ክፍተቶች ቢታዩባቸው legal framework ወይም የህግ ማዕቀፎች አሉ። ለምሳሌ አሁን የሀብት ማስመለስ አዋጁ፣ ይሄ አሁን የተመዘበረ ሀብት ለማስመለስ የወጣው ረቂቅ አዋጅ አንዱ ክፍተት area ዎች ስለታዩ ነው። በህግ ማዕቀፍ ውስጥ በጸረ ሙስና ህጎች ውስጥ ክፍተት የታየ። ለምሳሌ ሰው ሀብት ይመዘብራል፣ ያፈራል። ስለዚህ ዛሬ ገና ትናንት የተወለደው የአንድ ዓመት ተወለደ ወይ እንደዚህ በልጁ ስም አርቆ ሀብቱን በዛ ስም ያደርጋል፣ or በሩቅ ዘመዱ ያደርጋል። ስለዚህ አትደርስበትም። ስለዚህ እንደዚህ አይነት issue ዎችን address የሚያደርግ አዋጅ ነው ይሄ ማለት ነው። ስለዚህ የህግ ማዕቀፎች በአብዛኛው ጥሩ ናቸው። ያለብን ችግር እንደ ሀገር አፈጻጸሙ፣ ህጎቹን ተግባራዊ ማድረግ፣ በምሉነት ተግባራዊ ማድረግ፣ እዛ ላይ ክፍተቶች አሉ። የአፈጻጸም የህግ ማዕቀፎች የወጡትን የህግ ማዕቀፎች ይሄ የምንለው በሶስቱም በህግ አስከባሪውም በፍትህ አካሉም አጠቃላይ የጸረ ሙስና ትግሉን በሚመሩት ተዋናዮች ወይም ተቋማት እና በሚመለከታቸው ባለድርሻ አካላት ህጉን መሬት ላይ በትክክል በወጣበት መንፈስና መርህ መሰረት ተግባራዊ ማድረግ የአፈጻጸም ችግሮች ወይም ክፍተቶች አሉ። ስለዚህ እነዚህ መቀጠል የለባቸውም ብለን ነው የምንወስደው እኛም እንደ ተቋም፣ ሌላውም አካል በዚህ መንፈስ ነው የሚወስደው ብለን ነው የምናስበው። ስለዚህ ህጎቹን በወጡበት መንገድ እና መንፈስ፣ ህግ አውጪው ባወጣበት መንፈስ እና መንገድ ተግባር ላይ ስራ ላይ መዋል ማለት ያ ማለትም ማለት ነው የህግ የበላይነት እንዲረጋገጥ ማድረግ ማለት ነው። ህጎቹን ተግባራዊ ያደረግን አፈጻጸማቸው በወጡበት አግባብ ተግባራዊ የተደረጉ ማለት የሚመለከታቸው አካላት የህግ የበላይነት በዛ ተረጋገጠ ማለት ነው። ስለዚህ ለምሳሌ ዛሬ በምንወያይበት ሙስና አትራፊ ሳይሆን አክሳሪ መሆኑን የመጨረሻ ግቡን ማሳየት ይገባል። ስለዚህ የህግ ማዕቀፍ ሳይሆን ችግራችን እንደ ሀገር የተወሰኑ ናቸው ክፍተቶች የታዩባቸው፣ ቅድም ለማሳያ ያነሳሁልህ የአፈጻጸም ችግሮቻችንን ፈትሸን ወደ ውስጥ ህጎቹን ማዕቀፎቹን ተግባራዊ ማድረግ፣ አደረጃጀቶቻችንን ከየወቅቱ ከየጊዜው ጋር እየፈተሹ መዋቅሮቹን ማለት ነው አሰራሮቻችንን እየፈተሽን ተግባራዊ ውጤታማ የሆነ የጸረ ሙስና ትግል እንደ ሀገር ማለት ነው እንደ ሀገር እኛም የራሳችን በተሰጠን mandate፣ ሌላውም ተቋም በየተሰጠው mandate ኃላፊነቱን ተግባሩን ከወጣ የጸረ ሙስና ትግል ቅድም ባልነው ትርጉም ባለው ደረጃ መቀነስ ይቻላል። ስለዚህ ይህን ስራ ሲሰራ ግን የሚመለከታቸው ባለድርሻ አካላት ለምሳሌ ዜጎች፣ የተለያዩ ባለድርሻ አካላት፣ የጸረ ሙስና ትግሉ ተዋናይ የሆኑ አካላት ከኛ ጎን ቀደም ሲል እንደሚያደርጉት ተሳትፏቸውን እያጠናከሩ ለጸረ ሙስና ትግሉ የማይተካ ሚናቸውን መወጣት ይኖርባቸዋል። በዚህ ረገድ ግን ማህበረሰባችን ሙስናን ለመዋጋት እስካሁን ድረስ ያደርገው የነበረው ተሳትፎ በጣም ጥሩ ነው። በጣም የሚገርም ተሳትፎ ነው እያደረገ ያለው። ስለዚህ ወደፊትም ዜጎች ሙስናን፣ ብልሹ አሰራርን ከያሉበት የመዋጋት ስራቸውን ወይም የማጋለጥ ስራቸውን የሚመለከታቸው ባለድርሻ አካላትም እንደዚሁ ለምሳሌ የሲቪክ ማህበራት፣ የሃይማኖት ተቋማት፣ ሌሎቹ በየደረጃቸውና በየኃላፊነታቸው የሀገር ነቀዝ ማለት ይቻላል ነቀዝ የሆነውን ወይም ደግሞ አስከፊ ገጽታ የሚያላብሰውን ይህን የሙስና ብልሹ አሰራር የመዋጋት ሚናቸውን መወጣት እኛም በተሰጠን mandate መሰረት በሚቀጥለው በዚህ በአዲሱ በጀት ዓመት already ገብተናል። አንዱ ትልቁ ስራ እየሰራን ያለ ነው የጸረ ሙስና ፖሊሲና ስትራቴጂ። ኢትዮጵያ የጸረ ሙስና ፖሊሲና ስትራቴጂ አልነበራትም እንደ ሀገር ማለት ነው። በተለያዩ ሕግ ማዕቀፎች ውስጥ በነበሩ አሰራሮች ነበር ስናከናውን የነበረው። ይህን የጸረ ሙስና ፖሊሲና ስትራቴጂ ለመንግስት አቅርበን ያው የመጨረሻ እልባት የምናገኝበት የምናስገኝበት ሁኔታዎችና ያን ተከትሎ ደግሞ የአደረጃጀት የህግ ማዕቀፎች ማሻሻያ ስራዎች ይኖራሉ ብለን በዛ ሀሳቤ ውስጥ እየተንቀሳቀስን ነው። ስለዚህ ጠቅለል አድርገን ስናየው እጅ ለእጅ ተያይዞ የጸረ ሙስና ትግሉን በቅንጅት በትብብር የመምራት ሁኔታው ከሁሉም ባለድርሻ አካላት የሚጠበቅ ይሆናል የሚል ሀሳብ ነው ያለኝ።
መልካም፣ እንግዲህ ሁለታችሁም እዚህ መጥታችሁ ቃለ መጠይቅ ለመደረግ ፈቃደኛ ስለሆናችሁ በአድማጭ ተመልካች ስም ላመሰግናችሁ እፈልጋለሁ። ተመልካቾቻችን፣ የዛሬው ዕለታዊ ዝግጅታችንን በዚህ ቋጨን። ከሌሎች የኢሳት ዝግጅቶች ጋር መልካም።